ጀማል፣ በኦሮምኛ መናገር አለብህ ዛሬ አይደል?
Okay፣ ጤና ይስጥልን ተመልካቾቻችን፣ ይህ የጋዲሳ ራባዶሪ ፕሮግራማችን ነው። በዛሬው የጋዲሳ ራባዶሪ ፕሮግራማችን በትላንትናው ዕለት አዳማ ከተማ ላይ የተደረገው የኦሮሞና የሶማሌ ሕዝቦች ወንድማማችነትን እና ግንኙነት መልሶ ወደ መልካም ሁኔታ ለመመለስ በተደረገው ህዝባዊ ኮንፈረንስ ላይ ተመስርተን ውይይቶች እናደርጋለን። በርካታ ነጥቦችን አንስተን በውይይታችን ላይ ከበስተግራዬ አቶ አብዲ አብዱላሂ ሁሴን አለ። አቶ አብዲ የሶማሌ ክልል ምክር ቤት አባል ነው። የኢትዮጵያ አርብቶ አደሮች ቀን መስራች፣ እንዲሁም ከ30 ዓመታት በላይ በተለያዩ የኤንጂኦዎች ውስጥ የሰራ ነው። የኢትዮጵያ አርብቶ አደሮች መድረክ መስራችና የቦርድ ዳይሬክተር ነው። አብዲ ከዚህም በተጨማሪ የኢትዮጵያ ተማሪዎች እንቅስቃሴ ተሳታፊ የነበረና ያልታደለው ትውልድ የሚል መጽሐፍ ደራሲ ነው። አቶ አብዲ፣ በጣም አመሰግናለሁ በውይይቱ ስለተሳተፍክ። ከዛ በኩል ደግሞ ጀማል ድሬ ያለ የሶማሌ ክልል ፕሬዝደንት የህግና የሰብአዊ መብት ጉዳዮች የፕሬዝደንቱ አማካሪ ነው። ጃዋር መሐመድም አብሮን አለ። ውይይታችንን እንድትከታተሉ ከወዲሁ ጋብዛለሁ። ጃዋር፣ አንተን አላስተዋውቅም፣ ግን ውይይቱን በአንተ ልጀምር። በሁለቱ ህዝቦች መካከል ጥሩ ግንኙነት የነበረው፣ ጥሩ ግንኙነት እንዲኖር የተሰሩ ስራዎች ምን ይመስላሉ? እስቲ ይቺን የሆነ brief የሆነ አስተያየት ስጠንና ውይይታችን በዚህ እንጀምር።
እንግዲህ የሁለቱ ህዝቦች ረጅም ማህበራዊና ታሪካዊ ትስስር ብቻ ሳይሆን አሁን ባለው አወቃቀር ረጅሙን border ወይም ደግሞ ድንበር የሚጋሩ እንደመሆናቸው ባለፉት ዓመታት በተቀሰቀሱ ግጭቶች ከፍተኛ ጉዳት ደርሷል። የመጀመሪያው ስራ ያ ግጭት እንዲቆም ለማድረግ ከሁለቱ አካባቢ ያሉ አመራሮች የሰሩት ስራ በጣም ትልቅ ነበረ እና ለውጡ ከመጣና አብዲሌ ከተነሱ በኋላ በክልል አመራርም በሀገር ሽማግሌዎችም ግጭት እንዲቆም ብቻ ሳይሆን ሰላም እንዲሰፍን፣ በተለይ በድንበር አካባቢ የተፈናቀሉ ወደ ቦታቸው እንዲመለሱ ብዙ ጥረት ሲካሄድ ተጀምሯል፣ ተሰርቷል። በአብዛኛው ማለት እንችላለን ከሞያሌ እስከ ቦርዶዴ ባለው ድንበር ላይ regularly monitor አደርገዋለሁ። በአሁኑ ወቅት ግጭቶች የሉም። ይሄ ይመስለኛል ባለፉት 10 15 ዓመታት ለመጀመሪያ ጊዜ ነው relative peace በአካባቢ መመለስ የተቻለው። ይሄ ጥሩ ነው። ከዛ ባለፈ መልኩ አሁን ደግሞ symbolic በሆነ መልኩ አዳማ ላይ የሚያደርጉት እንዲሁም ደግሞ በተለያየ ጊዜ ድሬዳዋም ላይ ጅጅጋም ላይ የሚደረጉ ስብሰባዎችና ውይይቶች ግንኙነቱን ጠበቅ ለማድረግ እየተሞከረ መሆኑን ነው። I think ግጭቱ ይቀሰቀሳል ብለን አልጠበቅንም ከሁለቱም side። ካለመጠበቃችን የተነሳ took us by surprise። Relationship ኡን፣ ግንኙነቱን we took for granted ለረጅም ጊዜ እና ግጭቱ ግን በደንብ መሰራት አለበት፣ ጠበቅ ማድረግ አለብን። Natural ያለውን ግንኙነት በደንብ መስራትና ማሳደግ አስፈላጊ ነው የሚለው በሁለቱም ማህበረሰብ ምሁራን አመራሮች መካከል እየሰረጸ የመጣ ይመስለኛል። በቂ ነው? በቂ አይደለም። ጠለቅ ማለት መቻል አለበት። በተለይ ደግሞ ግጭትን ማስወገድና ግጭትን መፍታት ብቻ ሳይሆን ከዛ ባለፈ socio economic integration ኑ ላይ በደንብ መሰራት አለበት። በድንበር ጉዳይ ብቻ ሳይሆን በአጠቃላይ እኔ እንደማስበው ከሞቃዲሾ፣ ሀርጌሳ፣ ጅጅጋ፣ ድሬዳዋ፣ ጅቡቲ ሁሉን የሚያስተሳስር የማህበራዊና ኢኮኖሚያዊ ትስስርን ማጠናከር አስፈላጊ ነው። ምክንያቱም የሁለቱ ማህበረሰብ ድንበር ብቻ አይደለም share የሚያደርገው፣ ኢኮኖሚው interdependent ነው። ያለ ሶማሊ ገበያ there is no economy in ኦሮሚያ፣ ያለ ኦሮሚያ ምርት no economy ሶማሊ ማህበረሰብ ውስጥና ሁለቱ ማጠናከሩ ላይ አልተሰራም፣ ገና መሰራት አለበት።
እሺ፣ በጣም አመሰግናለሁ ጃዋር። ጥሩ ለመነሻ ጥሩ ነጥቦች አንስታለህ ውይይታችን። አብዲ፣ የምትጨምረው ነገር ካለ ምን በተለይ ይሄ የተሰሩ ስራዎች፣ ያለፈው አንድ አመት ላይ የተሰሩ ስራዎች፣ እዛ አካባቢ የፓርላማ አባልም ነህ አንተና የምትጨምርልን ነገር ካለ እዚህ ላይ።
ተጨማሪ ነገር ያለ መጀመሪያ በጣም አመሰግናለሁ ይሄንን እድል አግኝቼ ዛሬ እዚህ ላይ ስለ ሰላም በተለይም ስለ ኦሮሞ ሕዝብና የሶማሌ ሕዝብ መካከል ያለው ታሪካዊ ግንኙነት፣ እኔም እዛው አካባቢ ድንበር አካባቢ ተወልጄ ያደግኩ ስለሆነ ሁለቱንም ቋንቋ እናገራለሁ። የሁለቱንም አካባቢ ሕዝብ ስሜትም ይገባኛል። ኖሬበት ቆይቼበት ያየሁት ነው እና ለዚህ በጣም አመሰግናለሁ መጀመሪያ። በሁለተኛ ደረጃ በዚህ በአንድ አመት ውስጥ የመጀመሪያው ነገር ረገበ የነበረው ጥላቻ መንፈስ መርገቡ ነው። ያ መርገቡን ደግሞ የሚያሳዩ ነገሮች አሉ። በቀደም ዕለት ከጅጅጋ ተነስተው ህዝቡ ወደዚህ ሲመጣ የተጣላ ህዝብ ወይም የተጣላ ሰው ራሱ መሆኑንም ረስተው ነበር። እንደ ህዝብ የተጣላ አልነበረም፣ ግን ችግሮች ነበሩ በዛ መንገድ ሲታለፍ። ከጅጅጋ ተነስተው ሲመጡ ሰው ሲገናኝ ተጣልተን ነበረ ምናምን እስኪሉ ድረስም አይነት ነገር ነበር። ያ ማለት ጥልቀት ያለው substantiate ማድረግ የምትችለው ችግሮች በእነዚህ ህዝቦች መካከል እንደሌለ ነው የሚያሳየው። ጊዜያዊ ነገሮች ያመጡትን ነገር ነው። እነዛ ጊዜያዊ የመጡትን ነገሮች ከጊዜው ጋር ትንሽ መገንፈል አለ። ከዛ በኋላ ደግሞ ይረግባል። ያ ነገር አሁን ረግቧል። ሁለተኛ ነገር ደግሞ የሚሰማኝ ምንድን ነው፣ የሀገር ሽማግሌዎች ነገሩ ከፍ ብሎ ወደ ኦሮሚያ ክልል ወደ ሶማሌ ክልል የሚለው ነገር ከመምጣቱ በፊት በራሳቸው ነበር የሚሰሩት። አሁንም ደግሞ ይሄ አንድ አመት ከደረስን በኋላ ወደ ታች ወርዶ እዛው አካባቢ ጠረፍ አካባቢ ያሉት ሰዎች እርስ በራሳቸው እየተነጋገሩ ያለውን ችግር በራሳቸው ቋንቋ በሚገባቸው ባህል እየተነጋገሩ እየፈቱ መሆኑን ያኛውም ደግሞ ትልቅ አስተዋጽኦ አለው እና እንደሚመስለኝ በፊት የነበረበት ሁኔታ ላይ የለም። በፊት የነበሩት ሁኔታዎች ደግሞ ከዛ ቦታ ሲወጡ፣ ይህንን ችግር የሚያጋግሉ ሁኔታዎች ከዛ ጋር ሲወጡ ወደ normal situation እየተመለሰ ነው ያለው እና ጥሩ ስራዎች ነው የተሰሩት በሚዲያም በመንግስትም በኩል። ከዛም ባለፈ ደግሞ እዛ ድንበር ላይ የሚኖሩት ህብረተሰቦች መካከል ያለው የነሱ ቁርኝነት እና በኢኮኖሚም በኩል እንደገና መተሳሰሩ ጀምሯል። አሁን ግመል እኮ ከዛ ከታች እየመጣ ነው ወደዚህ የሚመጣው ንግዱ። ግን የሚገርመው ግመሉ ወይ ወደዛ ወደ ሞቃዲሾ ወይም ወደ ናይሮቢ ወይም ወደ ሌላ አካባቢ ከመሄድ በዚህ አድርጎ አዳማ መጥቶ በአዳማ አድርጎ በደሴ አድርጎ ወደ ሌላ አቅጣጫ ነው የሚሄደው። ምናልባት እንደዚህ ይሄ የ regional integration ኑ አሁን ቅድም ጀዋር ያነሳው ነገር ሰፋ እያለ ሲሄድ ያ ፍርሃት ይቀርና ያ የንግድ መስመርም በደንብ ይከፈታል። ያኛው ደግሞ ህብረተሰቡም የበለጠ ማገናኘት ይችላል ብዬ አምናለሁ። ጥሩ ስራ ነው የተሰራው።
በጣም አመሰግናለሁ ጀማል። እስቲ አንድ ሁልጊዜም ይሄ ነገር ሲነሳ የሚባል ነገር አለና I think ዛሬም ብናነሳው ደስ ይለኛል። ግጭቱ ራሱ characterize የሆነበት መንገድ ችግር አለበት የሚል argument አለ አውቃለሁ። የአንድ የሆነ border አካባቢ የሚኖሩ ትንሽ community ከተጣሉ እንደ ሁለት ትልልቅ ህዝቦች ግጭት ተደርጎ characterize ይደረጋል የሚል ነገር አለና ይሄንን እዚህ ላይ objection ህ ምንድን ነው?
አዎ፣ ችግር ከዚህ በፊትም በተለያዩ የሁለቱ ብሔር ተወላጅ በሆኑ ጎሳዎች እና ጎረቤት የሆኑ ቤተሰቦች መካከል ይከሰት ነበረ። አንድም ቀን ያን ያህል ባህልና ዝምድና share አድርገው አንድም ቀን ሳይጋጩ አያውቁም የሚል ትርክት የለንም። እንደምታወቀው ደግሞ ከዚህ በፊት discuss ስናደርግ 1600 ኪሎ ሜትር በላይ ነው መሰለኝ share የሚያደርገው። ሁሉም ድንበር አንድ ጊዜ ችግሮች flare ያደረጉበት ጊዜ ነበረ። እንዲያውም አንዳንድ ጊዜ በአንድ ቀን ብቻ ያንን አይነት ስራ ለመስራት እንኳን ለገበሬ ለመንግስትም ይከብዳል እና በጣም ብዙ የተሰራበት artificial የሆነ ግጭት እንደነበረ የሚታይበት ሁኔታ ነው። አሁን ችግር የነበረው ይሄ artificial የተሰራው ነገር እንዴት አድርገን ነው የምናስቀምጠው?
በተለይ ኩታ ገጠም የነበሩ ጎረቤት የነበሩ ጎሳዎችን ተጠቅመው ሲያጋጩ ኦሮሞና ሶማሌ ተጋጨ ተብሎ መገለጹ በእኛም በኩል የነበረ ስህተት ነው። መንግስት የፈለገው በወቅቱ ይሄ ነው። ነገሩንም እንደዛ ያደረገው በተለይ የኦሮሞን አይን ከአዲስ አበባ ለመንቀል ነበር። ወደዛ ወደ ምስራቅ እንዲያደርግና እንደዚህ ኢምንት በሆኑ የግጦሽና የውሃ ምናምን በሚመስሉ ግጭቶች ላይ የህዝብን energy እንትን ለማድረግ ነበር፣ ለመሳብ ነበር። እኛም በዛ trap ውስጥ የመውደቅ ነገርን ፈጥረን ነበር። ኦሮሞና ሶማሌ ተጋጨ እየተባለ የሚጋጨው ቦረናና ገሬ እያለ ኦሮሞና ሶማሌ መባሉ ትክክል አልነበረም እና እነዚያ በየቦታው ኩታ ገጠም ሆነው የተጣሉ ሰዎች በመንግስት orchestrate በተደረገ artificial ግጭት በዛ መልኩ መገለጽ ነበረበት። ከዚህ በፊት ሲጋጩ isolated የሆነ የሁለት ጎሳዎች ግጭት ይሆንና ሌላ ዙሪያ ያሉት ጎሳዎች ስራቸው የማስታረቅ ስራ ነበር። ችግሩን ሌሎቹን የተጋጩትን ጎሳዎች ጋብዘው ችግሩ እንዲፈታ የማድረግ ስራ ነበር የሚሰሩት። አሁን አሁን ግን ጎራ ተከፍሎ ኦሮሞና ሶማሌ ሆኖ አንዱ አንዱን ማናገር የማይችልበት ሁኔታዎች ነበሩ። እርግጥ contribute ያደረጉ ሌሎች factor ኦች ነበሩ። ምክንያቱም መንግስት የዛን traditional የሆነ የአስተዳደር ስርዓትን ለመንጠቅ ብዙ ስራዎችን ሰርተዋል። የገዳ ስርዓትን አፍርሰዋል። ጉርቲ የሚባለውን የሶማሌ ባህልን አፍርሰዋል። የሃይማኖት አባቶችን የነበራቸውን በማህበረሰብ ውስጥ የነበራቸውን እንቅስቃሴ ሁሉ እንዲገታ አድርጓል። ስለዚህ ብቸኛ የቀረው authority የመንግስት ነበረ። እሱም ቢሆን ስልጣኑን ለማራዘም ማጋጨትን መረጠ። እኛ ደግሞ በአጠቃላይ የተዛመተው narrative ኦሮሞና ሶማሌ ተጋጨ የሚባል ነገርን ነው። Actually የግጭቱ መንስኤ ምን እንደሆነ ራሱ የማያውቁ እስከ ዛሬ ድረስ በርካታ ናቸው በሁለቱም ብሔሮች። እና we need to be careful። ግጭት ሲከሰት እንዴት ነው የምናስቀምጠው? ነገም ቢሆን እነዚህ ኩታ ገጠም የሆኑ ጎሳዎች ይጋጫሉ በሆነ በግጦሽ በተለያየ ምክንያት። ያንንም exactly የግጦሽ ነው፣ የውሃ ነው፣ የመሬት ነው ብለን በዛ መልኩ የተጋጩትንም ጎሳዎች ስም በመጥቀስ ብንናገር ይሻላል ነው የኔ objection በዛ ጉዳይ ላይ።
አንድ ቃል ልጨምርባት። ግጭቱ የሶማሌና የኦሮሞ ነው ተባለ፣ እንዳልሆነ ግን ይታወቃል። ምሳሌ ልጥቀስ። ወርዴር የምትባል ዞን አለ። በጣም ጫፍ ላይ ነው ያለው። እዚህ መሀል አካባቢ ጠረፍ ላይ ከዚህ ጠረፍ ላይ ካሉት የኦሮሞ ህብረተሰብ ጋር ግንኙነት የለውም። ወለጋ አለ። ወለጋ ደግሞ ከኦሮሞ ህብረተሰብ ከሶማሌ ህብረተሰብ ጋር ድንበር የለውም። አሁን ወርዴር ያለው ሶማሌ ኦሮሞ ገደላችሁ ምናምን ተብሎ ቢነገረው ሊነሳሳ ይችላል። ሶማሌን ገደሉት ምናምን የሚል ነገር። ግን ችግሩ ያለው የት ጋ ነው? ወይም ሞያሌ ላይ ጠረፍ ላይ ያሉት ቦረናና ገሪ መካከል ነው፣ ወይም ጃርሶና ግሪ መካከል ነው ያለው፣ ወይም እዚህ መካከል ሌላ ቦታ ስትመጣ ሼኻልና ራይቱ ጋር። ይሄንን ምንድነው ያደረግነው? ባለቤቱ ያልሆነውን ሰው የግጭቱ ራሱ እዛው አካባቢ የተጣሉት ያልተጣሉ ሰዎች መካከል ግጭት እንዳለ ተደርጎ ወለጋ ያለው ኦሮሞ፣ ወርዴር ያለው ኦሮሞ ያንን ጉዳይ ያገባኛል ብሎ ሲነሳሳ artificial መሆኑን ታየዋለህ። ምክንያቱም እዚህ ድንበር ላይ ያለው ከድሮ ጀምሮ አብረው ነበሩ፣ ግጭቶችም ነበሩ፣ ይፈቱ ነበር በራሳቸው መንገድ። አሁን ግን ሰማይ ተወስዶ የኦሮሞና የሶማሌ ግጭት ነው ተብሎ ያኛው በዛ መልኩ መቀመጡ ለፖለቲካ በጣም ተጠቅሞበታል። ነገር ግን አሁንም ራሱ ለመፍታትም ያልተጣላ ሰውን ማስታረቅ አትችልም። የተጣላ ሰው ነው የምታስታርቀው። ቦረናና ገሪ ተጣልተዋል፣ እዛ ጋር ጎሳዎች ናቸው። አንዱ የኦሮሞ ነው፣ አንዱ ሶማሌ ነው ልትለው ትችላለህ። ግን እነሱን ለማስታረቅ ሌሎችም contribute ማድረግ ይችላሉ። ግን ዋና ባለቤቶቹ እነሱ ተጣላን፣ እነሱ ራሳችን እንዴት እንደምንታረቅ ብሎ ቢነጋገሩ ነው የሚሻለው። በዛ መልኩ ነው የሚያየውንም።
ጀዋር፣ እንትኑ ግጭቱ characterize የሆነበት ነገር ለምትጨምረው ነገር ካለ?
እንግዲህ ሁላችንም እዛ አካባቢ ያደገ ስለሆነ አርብቶ አደሩ አካባቢ ያለው ማህበረሰብ ይጋጫል፣ ይገዳደላል፣ የታወቀ ነው። ውሃ ላይ ይገዳደላል። ቅድም አሁን እሱ ያነሳው ነገር አለ።
ለምሳሌ የጊሪና ጃርሶ ቢጣላ የአንያ ወይ ደግሞ የአህውያው ይገባና ሶስተኛ ወገን ሆኖ ያስታርቃል። ይሄ ያለው culture ይሄ ነው። አሁን በ politicized የሆነና አጀንዳው ከድንበር የወጣ ስለነበረ በጣም significant የሆነ mobilization፣ ድሮ ወይ በ traditional መሳሪያ ወይ ደግሞ ግፋ ቢል በክላሽ ይገዳደላል ሰው። የእነኚህ የተደረጉ ውጊያዎች እኮ I think ከኢትዮ ኤርትራ ጦርነት ወዲህ ትልቁ ውጊያ የተካሄደው እዚህ አካባቢ አቅሎ ማየት የለብንም። በባዙቃ፣ በ launcher፣ በዙ 23 የተደገፉ የ state security፣ ዝም ብሎ እንትን እንደ እንትን እንዳናወርደው ነው። State የሁለቱ ክልል state security ሙሉ በሙሉ engage ያደረገበት፣ የፌዴራል ኃይል ደግሞ ከዚህም ከዚህም እያበረታታ ነክቶ እየወጣ እንትን ያደረገበት ሁኔታ ነበረ። እና ስራው ስንገባ አሁን ከመጣሁ በኋላ አንዱ ያደረግኩት ነገር ሁለቱንም የ national በብሔራዊ ደረጃ ያለውንም የክልሉ አመራሮች እንዲያረግቡት፣ እንዲወያዩ ሁኔታዎችን ማመቻቸት ነው። ምሁራኑም ነገሮችን እንዲያደርጉ ማድረግ ነው። ከዛ አልፎ ግን local መፍታት አስፈላጊ ነበረ። አሁን ለምሳሌ እንደመጣው ያደረግኩት ቦርዶዴ አካባቢ ላለው ሁኔታ ኢቱንና ሀውያ ማናገር አስፈላጊ ነበረ። ጊሪና ጃርሶን በዛው መልኩ፣ ኦቦና አንያን እንደዛው፣ ገሪና ቦረናን ዝም ብለህ already national ስለሆነ ከፍ ብሎ ተነስቶ ስላለ ዝም ብለህ local ብቻ ከሄድክ እዚህ ስትፈታው ከላይ ያስርብሃል ማለት ነው። ያላይ ከላይ ያለውን ከፈታው ግን እዛ አካባቢ ያለውን ችግር ሳልፈታው ችግር ይፈጥራል። ስለዚህ የሰራነው ስራ ምንድን ነው? በመሬት ላይ በጎሳዎች መካከል ያሉ ግጭቶችን የመፍታት፣ ግን complicated ሆነ። አንዱ ትዝ የሚለኝ ሰው ተገዳደለ አንድ አካባቢና ያው እንደ ድሮ በጉማ መጨረስ አለብን ተባለና አሁን ችግሩ ድሮ ያውቃል። ለምሳሌ አውያ ከገደለ ኢቱ ይመጣና ከኢቱ ውስጥ ጋዱላ ሊሆኑ ይችላሉ። እንዴት እንደሚከፈል ይታወቃል። ኦሮሞና ሶማሌ ስለተባለ የአንዱ side ምን አለ፣ እንዴ ይሄ እኮ የኔ ጎሳ አይደለም፣ ኦሮሞ ነው የገደለኝ፣ ስለዚህ ኦሮሞ ይክፈል አለ። የትኛው ኦሮሞ የሚል ጥያቄ መጣ። አይ ሶማሌ። Complicated አደረገው። Traditional conflict resolution mechanism ኡን conflict አደረገው። ጦርነቱ define የተደረገበት ብቻ ሳይሆን፣ frame የተደረገበት ብቻ ሳይሆን engagement ኡም ራሱ ትንሽ ከአካባቢ ከፍ ያለ ግጭት ስለነበረ ችግር ፈጥሮ ነበር። ሆኖም ግን ባለፉት አመታት የተሰራው ስራ፣ ጎሳ ለጎሳ የነበረውን ነገር ቶሎ መፍታቱ፣ ከዛ ደግሞ በብሔራዊ ደረጃ በብሔር ደረጃ ያለውን ጉዳይ ደግሞ ዝቅ አድርጎ ማለዘቡ ጠቅሟል። አንድ የገጠመ ጉዳይ አሁን ባቢሌ ላይ ምን ነበረ? የ social ስራ ተሰራ። ጎሳዎቹን ማስታረቅ፣ ነገሮችን መፍታት ተደረገ። ስለዚህ ከባቢሌ ከተማ የተፈናቀሉ ሶማሌዎች አሉ፣ እነሱ መመለስ አለባቸው። ከሶማሌ ክልል ድንበር ላይ የተፈናቀሉ ኦሮሞዎች አሉ ከእርሻ ውስጥ፣ እነሱ ተመልሰው መቆምና መስፈር ነበረባቸው። ችግሩ አሁን enforcement የመንግስት መዳከም ስለነበረ አሁን ሶማሌዎቹ ከውስጡ የወጡበት ቤት ውስጥ ሌላ ሰው ገብቷል። ኦሮሞዎች የተፈናቀሉት እርሻ ላይ ሌላ መጥቶ ባለቤት ሆኗል። ያንን enforce ማድረግ ጊዜ ወሰደ። ለዛ ነው መንግስት በጣም ስለዘገየ ትንሽ ችግሩ ፈጥሮ ነበር። አሁን ግን በተለይ የአካባቢ የወረዳ የዞን አመራሮች ጠንከር ባለ መልኩ ስለሰሩ አሁን ሰው ማስፈር የተቻለበት ሁኔታ ያለው። በአጠቃላይ ብዙ ህይወት የቀጠፈ ግጭት ነበረ። ግን እንደ opportunity ነው ያየሁት እኔ። ቅድም እንዳልኩት relationship ኡን natural ነው ብለን we took it for granted። እኔ ትዝ ይለኛል የአሁን ኦሮሞ protest ን design ስናደርግ የብሔር ግጭት መነሳት የለበትም የሚለው አንዱ ስትራቴጂያችን ነበር። ሁሉም focus ያደርጉት በከተማ ውስጥ አማራና ኦሮሞን ሊያጋጩ ይችላሉ፣ ትግራይና ኦሮሞን ሊያጋጩ ይችላሉ፣ ጉራጌና ኦሮሞን ሊያጋጩ ይችላሉ ብለን እንዴት መፍታት እንዳለብን እናስቀምጥ ነበረ። አንድም ቀን የሶማሌና የኦሮሞ ነገር አሳስቦን አያውቅም ነበር። We never thought በቃ conflict ይመጣል የሚል ምንም ስትራቴጂ አልነበረንም። የሶማሌና ኦሮሞ ግጭት በምን መልኩ ሊያጋጩ ይችላሉ፣ በምን መልኩ እንከለክላለን የሚል ሀሳቤ ውስጥ ራሱ አልነበረም። የዛሬ 5 ዓመት አካባቢ አሁን ለምሳሌ አዳማ ላይ ችግር እንዳይፈጠር ዲዛይን ነበረን። ሻሸመኔ ላይ እንዳይፈጠር፣ ለምሳሌ ወላይታ ስለሚኖር ሻሸመኔ ውስጥ ግጭት እንዳይፈጠር የራሳችን ስትራቴጂ ነበረን። ግን ሶማሌና ኦሮሞ አይጋጭም የሚል የሆነ subconsciously እንትን ያደረገ የዘጋን ነገር ነበር እና የራሳችን የሶማሌና የኦሮሞ elite ኦች የነበረውን ግንኙነት natural ነው፣ ምንም አይፈጠርም ብለን we took it for granted እና ያ expose አደረገን ነው። ወያኔዎቹና እና አብዲሌ ሲገቡበት ምንም ዝግጅት አልነበረንም።
በቀላሉ exploit ማድረግ ቻሉ። በቀላሉ ያን አደጋ ማድረስ ቻሉ። ሆኖም ግን ጠለቅ ብለን ከእንግዲህ ችግሮች እንዳይፈጠሩ ብቻ ሳይሆን ግንኙነቱ ከ natural አልፎ systematic እና modern እንዲሆን ለማድረግ የሚያስችል እድል የፈጠረልን ነው የሚመስለኝ።
እሺ፣ በጣም አመሰግናለሁ። I think ጀዋር ጥሩ መንደርደሪያ ነጥብ ነው ያነሳው። እቺ በተለይ ይሄ ግጭቱን artificial ነው ብለናል፣ ተስማምተናልና ስለ artificial ምን ምን እንደሆኑ እስቲ እንወያይ። አንድ ብዙ ጊዜ የሚባለው ይሄ የ war zone economy እዛ border አካባቢ በጣም ንግድ ያለበት ነው፣ ማይቀረጡ እቃ የሚሸጠው የኮንትራባንድ ኢኮኖሚ እዛ አካባቢ ፈጥሮ በዋናነት ግጭቱም base ያደረገው እዛ ነበር የሚል አለና ይህን ነገር ትንሽ በልጠጥ እናድርገው። ተጨማሪ artificially ግጭቱን ለመፍጠር የተጠቀሙባቸው ነገሮችም ካሉ እንጨምርበትና እንወያይበት እስኪ አብዲ።
የመጀመሪያው እና ትልቁ ነገር ይሄ ጠረፍ አካባቢ ያለ አካባቢ በመጀመሪያም ደረጃ ኢትዮጵያ ብትለው ሀገር ከተዋቀረች ጊዜ ጀምሮ በወታደራዊ ስርዓት ስር የነበረ አካባቢ እና መንግስታቶች ሲመሰረቱም የሲቪል መንግስቱ ቆሞ ራሱን የሚያስተዳድርበት ደረጃ ላይ አልደረሰም። ለወደፊቱም የሚታየኝ አንዱ አደጋ እዛ ነው። የ military zone ነው። የ military አስተዳደሩ ከ civilian አስተዳደሩ የበለጠ power አለው እዚህ አካባቢ ሁልጊዜ። ለወደፊቱ ምን እንደሚሆን አላውቅም። እስካሁን ድረስ እስከ ለውጡ እስከመጣበት ድረስ የነበረው የ military intervention ኑ በ civilian administration ኑ ላይ በጣም ከፍተኛ ነበር። አንድ ወታደራዊ ሰው እዛ ጋር ይመጣና ወረዳ አስተዳዳሪው መጥቶ ይህን አዝዣለሁ ይላል። የሚያዘው ነገር ደግሞ የጦር ጉዳይ ብቻ ሳይሆን ንግድንም ጭምር። ለምሳሌ እንስሳ በዚህ አቅጣጫ ከሄደ ወደ ሽፍታ ሀገር ነው የሚሄደውና በዚህ መንገድ መሄድ የለበትም ብሎ ትዕዛዝ ይሰጠዋል። አንዱ ትልቁ አሁን ለወደፊቱም ከኛ ፊታችን ላይ ያለው ማየት ያለብን ይሄ ነው። ይሄ የ military አስተዳደሩ civilian ላይ ያለው ጫና በዛ አካባቢ ዲሞክራሲም እንዳያብብ፣ በዛ አካባቢ ራሱን የቻለ confidence ያለው የ civilian administration ም እንዳይመሰረት አድርጓል። አርብቶ አደሩ አካባቢ ይሄ በጣም ትልቅ ነው። ያ በር ይከፍታል። ምክንያቱም ሁልጊዜ ሽፍታ አለ፣ ሁልጊዜ ተቃዋሚ አለ። በዚህ በኩል እከሌ መጣ፣ በዚህ OLF መጣ፣ በዚህ ONLF መጣ፣ በዚህ አልኢቲሃድ መጣ። ይህንን የአሁኑ ዘመን ብቻ ሳይሆን በኃይለ ሥላሴም ዘመን የነበረ ነው። አሁንም አለ። ለወደፊትም እንዴት እንደምናቆመው አላውቅም። አንዱ ትልቅ ነገር ዲሞክራሲን እንመሰርታለን ስንል ትልቅ ችግር የሚሆንብን ይሄ ነው። ከኢትዮጵያ ታሪክ ጋር አብሮ የመጣ ነገር ስለሆነ ይህንን እንዴት እንደምንፈታው ስትራቴጂ ነድፈን መስራት ይኖርብናል ነው። በሌላ በኩል ደግሞ ምንድነው፣ ማንም ሊቆጣጠረው የማይችል አካባቢ በቀላሉ ያ የወታደራዊ አገዛዝ ስር ለመስደድ የሚችል አካባቢ ስለሆነ ለንግዱም ንግዱ አሁን በፊት ከዛ የሚመጣው ነው ኮንትሮባንድ ተብሎ እንትን ሲባል የነበረው እስከ ድረስ ነው የደረሰው። አዲስ አበባ የተመረተ እቃ ወደ ሶማሌ ክልል በሚገባበት ጊዜ የተወሰኑ ሰዎች በ monopoly ይዘው ሲቀመጡ፣ ከጫቱም ውጪ ሲሚንቶው እንደዛው ነበር፣ ብረት እንደዛ ነበር። ሌላ ይቅርና የበቆሎ ምርት ከዛ ይዘህ ጅጅጋ አካባቢ ሰው በጾም ጊዜ በጣም ይፈልጋል ሽሮ ሶርቲ ለመብላት። ከዚህ አካባቢ ወደዛ ሲሄድ ይሄ ንግድ አልመጣም፣ በእኛ በኩል አልመጣም፣ ለምን እናንተ ታመጣለህ? እስከዛ ድረስ ነበር የሄደው። የጫትና የሌሎቹ እና ኤሌክትሮኒክስ ብቻ ላይ ብቻ አይደለም፣ እንስሳው ላይ ገብቶ ነበር። ግመል ከዛ ሄዶ ባብሌ ሄዶ በዛ በኩል የሚያመጡትና ያንን የሚቆጣጠሩት በዛም አይነት ነገር ነበር። ይሄ ወታደር ሲቆጣጠሩ ስለነበረ ይሄ በጣም artificial የሆነ ነገሩ ነው። የጫቱን የሀረር በኩል ነው አብዛኛው ጊዜ የሚታየው። ከሲዳሞ ተነስቶ ደግሞ ወደ ሌላ አካባቢ የሚሄድም ጫት ነበረ። ያኛውንም ራሱ ነገሌ ቦረና ላይ የሚያስታውሰው እስከዛ ድረስ ሄደው ንግዱ በእኛ ብቻ ስለተያዘ በሌላ ሰው መሄድ የለበትም ተብሎ ያኛው ንግድ ሁሉ የቆመበት ነበር። ከኬንያ የሚመጣው ንግድ ኬንያ አካባቢ በቅለው ጫት ሌላ ጎሳ ነበር እንትን ብለው እዚህ ጠረፍ ላይ ሲመጣ ደግሞ የሶማሌው የኦሮሞ ሁሉም ነው ተሳትፎበት ያንን እንትን የሚያደርገው ያን ጭምር ነበር የዘጋው። እንግዲህ ህዝቦች የራሳቸው ለመገናኘት እንዳይችሉ ማለት ነው። እዛ ላይ ነው አሁን አተኩረን መስራት ያለብን። ትልቁና መሰራት ያለበት እንዴት ነው civilian administration እዚህ አካባቢ ዘላለም የሚያስተዳድረው? እንዳውም አንድ አባባል ነበረች፣ የቆየ ፍትሃዊነት ፍትህ ይሆናል ወይም ህግ ይሆናል የሚባል ነገር አለ። ስለዚህ እዛ አካባቢ ንግዱን መቆጣጠሩ፣ ሰራዊቱ ሁልጊዜ በዛች ውስጥ interfere ማድረጉ በቃ የተለመደ እንደ ህግ ሆነ።
እንዴት አድርገን ዲሞክራሲን እዛ አካባቢ እናብባለን የምትለዋ ነገር ነች። በሁለተኛ ደረጃ ማንሳት የምፈልገው ከዚህ ጉዳይ ጋር የተያያዘ ሁለት የመንግስት አስተዳደር ነው ያለው አርብቶ አደሩ አካባቢ። አንዱ ባህላዊው ነው፣ አንዱ የመንግስት ነው። ሁለቱም survive ለማድረግ እየተሯሯጡ ነው። መንግስትም አሸንፎ በራሱ እዛ አካባቢውን እየገዛ አይደለም። ያ ነባር የነበረው ደግሞ traditional መንግስት ጭንቅላቱ ላይ እየመታው እየኮረኮመው እያለ ምንም ማድረግ አይችልም። ስለዚህ የሁለቱ መፋተግ ገና ወደ ያለየለት የምንድን ነው የኃይል ሚዛን ወደ አንዱ ገና ስላላደላ ችግሮች አሉ። መንግስት upper hand ኡን እያገኘ ነው፣ የ modern administration system በዛ ምክንያት ይሄኛውን እንዴት እናደርገዋለን፣ ይሄ traditional system ኡን እንዴት እናደርገዋለን የምትለዋ ነገር co-opt ማድረጉ ያ ነው የተከሰተው። እና አንተ እዚህ ጋር እንትን ይሰጥሃል፣ ኮንትራት ይሰጥሃል፣ ስራ በዚህ። ከዛ በኋላ ደግሞ ያ ሰውዬ አይናገርም፣ የህዝቡ መብት ችግር ላይ ቢደርስም ማለት ነው። እና እነዚህ ነገሮች ነበሩ የሚያሳዩት። ያንን ከፍ አድርጎት ትንሽ ነገር በሚከሰትበት ጊዜ ያው ከፋፍለህ ግዛ የምትለዋ ነገር አሁን መደመር በምትለዋ ቃል አጣምረህ ግዛ የሚል አይነት ነገር ካመጣ በጣም ጥሩ ነገር ይመስለኛል። ከምትከፋፍለው አንድ ላይ አድርገህ ብታመጣው አይነት ነገር ቢሆን በጣም ጥሩ ነው የሚመስለኝ። እና እዛ ላይ ነው አሁን ነገሮቹ ያሉት። ስለዚህ በር የሚሰጠው ለወታደሩም ለሁሉም ሰው በ military ተይዞ በ military የሚቆጣጠር military upper hand የነበረው እስካሁን ድረስ ይህ ታሪኩ ያልተቀየረ አስተዳደር ስላለ ታሪኩ ሲቀየር ነው ዲሞክራሲ ማበብ የሚችለውና ይህንን እንዴት እንፈተዋለን ለሁሉም የሚያስቀምጠው ጥያቄ ነው።
በጣም አመሰግናለሁ። I think ጃዋር እንግዲህ ይሄ I think በደንብ አብዲን ከተረዳሁት state ኡ ራሱ አልደረሰም ነው እዛ አካባቢ። State ወታደር ነው የሚያስተዳድረው አካባቢ፣ so you don't have civilian administration። በዛ ምክንያት competing የሆነ የአስተዳደር ነገሮች አሉ፣ ባህላዊና ወታደራዊ። State ኡ እዛ ካልደረሰ ዲሞክራሲ እና civilian አስተዳደር እዛ አካባቢ መመስረት ካልተቻለ ከባድ ነው የሚሆነው። እና እንዴት ነው ወደፊት መሄድ የሚቻለው?
State ኡ ያለመድረስ አይመስለኝም። እኔ እንግዲህ ወንድሞቼ correct ያድርጉኝ። እኔ ሁሌም የኔ my analysis ሶማሌ ክልል ብቻ ሳይሆን የ larger ሶማሌ ፖለቲካ victimized የሆነው በኦሮሞ ጉዳይ ነው ብዬ ነው የማስበው። ኦሮሞ የሶማሌ state ገና emerge ከማድረጓ የኦሮሞ ትግልና የሶማሌ state አብሮ ሞቃዲሾ ማለት ነው አብረው emerge ያደረጉት። ገና emerge ከማድረጓ የኦሮሞን ትግል መደገፍ ጀመረች። የኦሮሞን የባሌን በኋላ ላይ የ OLF ን መደገፍ መጀመሩ የሶማሌ ክልልና larger ሶማሌ ለአዲስ አበባ security threat ነው የሆነው። የሶማሌ ክልልም ሆነ የሶማሊያ እንደ security threat የታየው ሸዋ ላይ ያለው ፖለቲካ ነው። ምክንያቱም ኦሮሞው ትልቅ ከመሆኑ አንጻርና የኢትዮጵያን state power ከቦ ያለና significant omnipresent የሆነ threat ስለነበረ ይሄንን የኦሮሞን threat neutralize ማድረግ ከፈለግ የእሱን የድጋፍ ጀርባ ማዳከም አለብህ። የሶማሌ ክልልም ጉዳይ ሆነ የሶማሊያም የኢትዮጵያ መንግስት intervention በተለይ አሁን ሶማሊያን በጎሳ በብዙ ነገር ከፋፍሎ በማዳከም የሶማሌ ክልልን almost permanent military garrison ማድረጉ ሶማሌ ማህበረሰብ በራሱ ለአዲስ አበባ የዛን ያህል threat አይደለም። በራሱ particularly last 20 years threat አይደለም። እውነቱን ለመናገር ግን stability ካለና ያ natural alliance ኡ ካለ ከዛ ሶማሌ እንደ base አድርጎ የሚምዘገዘግ የኦሮሞ ኃይል threat ነው ለዚህ ላለንበት ቦታ ማለት ነው። ለዛ ነው እዛ አካባቢ በጣም ፖለቲካው እሱ እንዳለው በጣም militarized ነው፣ securitized የሆነ ነው። በ security structure ነው ሲተዳደር የነበረው። ከ state seeing like state እንደ state ካየኸው፣ እንደ መንግስት ካየኸው፣ አዲስ አበባ ላይ እንዳለ መንግስት ካየኸው at that point made sense የራስን ስልጣን እዚህ ለመከላከል ይህንን አርብቶ አደሩ አካባቢ የሶማሌን የኦሮሚያን በወታደር መያዙ ግዴታ ነበረ። አሁን ያ ቀርቷል። አሁን መቼም ኦሮሞ is no longer a threat to the state. ኦሮሞ is now part of the state. Periphery አይደለም። ከእንግዲህ የኢትዮጵያ state ሶማሌ ውስጥ በወታደር የምታስተዳድርበት ምንም አይነት legal ምናምን አይደለም እያልኩ ያለሁት፣ ምንም አይነት security reason rationale ሊኖር አይችልም። ከድንበር አካባቢ የሚመጡ ችግሮችን መከላከያው እዛ አካባቢ ሆኖ ልክ በደቡብም ሆነ በምዕራብ እንደሚያደርገው ድንበር ማስጠበቁ ምናምን ማድረግ ይቻላል። ከዚህ በፊት እንደሚያደርገው በንግድ ላይ፣ በ health ላይ፣ በማንም ላይ almost parallel ያለው 50 አለቃው ከወረዳው አስተዳዳሪ የበለጠ ስልጣን የሚኖርበት አካሄድ ፈጽሞ ሊሆን አይችልም። አንድ እሱ ነው። ሁለተኛው የሶማሌ ክልል ብቻ አይደለም፣ እኚህ ታዳጊ ተብሎ የተቀመጡ ክልሎች ስሙ ብቻ አይደለም የተለጠፈው። አጋር ፓርቲ ታዳጊ የሚለው ነገር ምን አደረጋቸው? ከሌሎች ፓርቲዎች፣ ከሌሎች ክልሎች አሳንሷቸዋል። Autonomy የላቸውም። In fact even በወያኔ ዘመን ኦሮሚያና አማራ የነበራቸውን አይነት autonomy ለሶማሌና ለቤኒሻንጉል አልተሰጠም። ይሄ unfair ብቻ ሳይሆን unsustainable ነው። ስለዚህ የሶማሌ ክልል ፖለቲካ ራሱን ችሎ autonomous የሆነ ፖለቲካ ሆኖ emerge አድርጎ ራሱን እያስተዳደረ ሀገሪቷን ደግሞ ከሌላው ጋር share አድርጎ የሚያስተዳድርበት ሁኔታ ማምጣት መቻል አለበት እና security ውን የማስወጣት ብቻ ሳይሆን የክልሉን ፖለቲካ autonomy ውን ከፍ ማድረግ፣ በመካከል ላይ ደግሞ የሚኖረውን ተሳትፎ share ኡን ማሳደግ በጣም ወሳኝ ነው። ያን ካደረግከው ምን ያደርጋል? አንደኛ ክልሉንም ያረጋጋዋል። ሁለተኛ ከሌላው ማህበረሰብ ጋር ያለውን integration ም መዋሃድንም እያጠናከረው ይሄዳል። ይሄ በጣም አስፈላጊ ነጥብ ይመስለኛል እሱ ያነሳው።
እሺ፣ በጣም አመሰግናለሁ። I think ውይይታችን ትንሽ ሰፋ እያለ ነው፣ እንጠቀልለዋለን። ችግር የለም። ጥሩ ጥሩ ነጥቦች ነው እያነሳን ያለ ነው። ጀማል፣ አንደኛ ስለዚህ ስለ war zone economy አሁን artificially ስለተፈጠረው የምትጨምረው ነገር ካለ ትጨምራለህ። ከዛ በተጨማሪ ግን ይሄ የኢትዮጵያ periphery በሙሉ እስካሁንም በ military ነው ሲተዳደር የነበረው። ያ ብቻም አይደለም። In fact intentionally underdeveloped ም እንዲሆን ሆኗል። ለምሳሌ በብዙ ነገር መለኪያ institution ኦች እንዳይኖሩ፣ ምንም የ basic የመንግስት service ኦች እንዳይኖሩ ተደርጓል። ያም ማድረጋቸው ደግሞ ያንን ህዝብ ራሱ እንደ defense ለመከላከል ነው ከውጭ የሚል ትንታኔ የሚያቀርቡ ሰዎች አሉ። ትንሽ ኢትዮጵያ ዙሪያዋ በጣም ሞቃት ነው። Throughout በእሳት ኢትዮጵያ ዳርዳሯ እሳት መሀሏ ገነት የሚል ፕሮፌሰር መስፍን 1972 መጽሐፍ ላይ አለ እና ምን ይቀጥላል ይሄ ነገር አሁንም?
በእሳት የታጠረች ገነት። ይቀጥላል ብዬ አላስብም። እንዲያውም ያንን አይነት attitude መኖሩ ኢትዮጵያን በጣም አደገኛ የሆነ situation ውስጥ ከቷታል። ሁል ጊዜ የመንግስቶች መቃየር ሳይሆን it was survival state collapse ብዬ ነው የምገልጸው። ሶስቱንም አሁን ዘመናዊ state አብዛኞቹ ችግሮች ደግሞ flare ያደረጉት መጀመሪያ አካባቢ ከጠረፋማ አካባቢ ባለው ማህበረሰብ ነው ወደ መሀል የመጣው። እዚህ ላይ ከ war economy ጋር ተያያዥነት ያለው ነገር አለ እንዳለ ያ ጀነራል የሆነው attitude እንዳለ ሆኖ በተለይ ጠረፋማ አካባቢን segregate የማድረግ፣ በመሀል አካባቢ ያለውን ጭቆና ተጽዕኖ ወይንም የሆነ input እንዳይኖራቸው ለማድረግ የመዝጋቱ ነገር እንዳለ ሆኖ ግን በተለይ ያንን military garrison ኑን እንዲጠብቁ ኃላፊነት ተሰጥቷቸው የተላኩት ሰዎች የሚገነዘቡት ነገር አለ። ለምሳሌ አሁን ምስራቁን ክፍል ስታይ ከጅቡቲ በስተቀር በጣም ትልቅ የሆነ የኢኮኖሚ gateway አለ። በጣም ትልቅ። ያ gateway ተዘግቶ አያውቅም። ሁሉም ሰው እዛ ሲሄድ ሁለት ነገሮችን ይገነዝባል። አንደኛ የታጠበ ገንዘብ፣ በቢሊዮኖች የሚቆጠሩ ገንዘብ በጀት የተባለ ወደዚህ ጠረፋማ አካባቢዎች በመንግስት ካዝና የሚወጣበት አጋጣሚዎች ይኖራሉ።
Money laundering የሚባለው።
ማለት 20 ቢሊዮን ነው ለሶማሌ ክልል እየተመደበ ያለው። ሙሉ በሙሉ ያ ገንዘብ በቁጥጥሩ ስር የሚወድቅበት ሁኔታዎች ይፈጠራሉ። ሁለተኛ ይሄ ክፍት የሆነ gateway ግን በመንግስት ቁጥጥር ስር የሌለ ለራሱ economic purpose፣ ለራሱ ጥቅም ስል ይጠቀምበታል። ለመጠቀም እንዲችል ግን ሁለት ነገሮች መረጋገጥ አለባቸው። አንደኛ ህዝቡ powerless መሆን አለበት። የራሴን ገንዘብ የተመደበልኝም በጀት እንዴት አድርገህ accountability call እንዳያደርግ፣ እንዳይጠይቅ፣ responsible እንዲሆኑ እንዳይጠይቁ በተቻላቸው መጠን ያለ ምክንያትም ቢሆን መቀጥቀጥ፣ ፍርሃት ውስጥ እንዲገቡ ማድረግ። ሁለተኛ ሁል ጊዜ threat እንዳለ፣ ኢትዮጵያ አደጋ ውስጥ እንዳለች፣ እቺ ቦታ በጣም መጠበቅ እንዳለበት አስመስሎ የማቅረብ። ስለዚህ ሁል ጊዜ እዛ አካባቢ እኮ economic opportunity አለ፣ ሀገር ሊያሳድግ የሚችል gateway ነው የሚለው ጥያቄ ራሱ እንዳይነሳ ሌባ ምንድን ነው ግርግር ያመቻል እንደሚባለው አይነት ሁኔታዎችን የመፍጠር ተግባር ነው። እና አሁን ሳየው ለእነዚህ ለህወሓት ጄኔራሎች እንደነዚህ ጠረፋማ አካባቢዎች ትርፋማ የሆነ in their life አይቶ አያውቅም። እዚህ አካባቢ ዘረፋዎች ይፈጸሙ ነበር፣ ግን ትልቁ ዝርፊያ የነበረው እዛ አካባቢ። ኢትዮጵያ ውስጥ ምን ይገባል ምን ይወጣል የሚለውን ነገር አዲስ አበባ ውስጥ ሆነ መቆጣጠር አይችልም። አንድ ትልቅ gateway በቁጥጥራቸው ስር አደረጉ። ኮንትሮባንድ ይገባል። በርበራ እስከ ጠቅላላ ኢትዮጵያን አልፎ ደቡብ ሱዳን ድረስ እስከ መንገድ ድረስ ነበር ሰዎቹ የደረሱት። ኢትዮጵያ አሁን ከገጠማት በየጊዜው ይገጥማት ከነበረው በተለይ የ hard currency ችግር ትልቁ ችግር የነበረው በተለይ በዚህ gateway እያለፈ የነበረው የ hard currency ኮንትሮባንድ ወይንም የገንዘብ laundering አንዱ ትልቁ ችግር ነበር። በተለይ አሁን የድንበርን ግጭት በጣም አስፋፍተው ጠንክረው እንዲቀጥሉበት ካደረጋቸው ነገሮች አንዱ ከ political aspect ኡ በተጨማሪ economic aspect ም ነበር። ታስታውሱ እንደሆነ ተቃውሞው አንድ focus ያደረገበት element ነበር። ኮንትሮባንድ ላይ አይናቸውን ተክለው ነበር። ትዝ ይላችሁ እንደሆነ በየጊዜው ያን ያህል በጣም ትልልቅ convoy እያለፈ እያለ ወጣቶቹ target ማድረግ ጀመሩ። ምንድን ነው የጫናችሁት? ምንድን ነው የሚል ጥያቄ ማንሳት ጀመሩ። ስለዚህ አሁን እርጋታ እዛ አካባቢ ካለ ስራውን ማከናወን አይችሉም። ስለዚህ በተቻለ መጠን ማጋጨት፣ ማጋደል፣ ምን ማድረግ፣ ከዛ they will have an opportunity to control፣ በቃ ይሄ ነገር ችግር ስለሆነ በእኛ ቁጥጥር ስር ይውላል ይሉና የሶማሌውንም ኦሮሞውንም የነበረውን አስተዳደር የማባረር ስራ ተሰርቷል። እኔ አሁን እንደዚህ አይነቶቹን ነገር ለማስቀረት አጠቃላይ በኦሮሞና በሶማሌ መሀል የተከሰተው ነገር አንድ ያሳየን ነገር አለ። እኔ characterize የማደርገው የጉልበት ማጣት ጉዳይ ነው ነው የሚለው። ህዝባችን የነበረውን የ political power ከተነጠቅን ቆይተናል። ኦና ሆነናል። በቁጥጥራችን ስር ማን ነው በሌላ ኃይል ቁጥጥር ስር ነው የወደቅነው። Traditionally ቅድም አንስታችኋል ሁለታችሁም፣ ራሱ የቻለ ትልቅ ባህላዊ ተቋም ነበር። ምንም ጉልበት ሳትጠቀም ነውር የሚባል ነገር ነበር በባህላችን። የማይነኩ ነገሮች ነበሩ። የሀገር ሽማግሌዎች፣ የሃይማኖት አባቶች የሚቆጣጠሩት ነገር ማለት ነው። ያ ሁሉ እንዲወድቅ አድርገውታል። ማለት የገደሉት civilian administration ኑ ብቻ ሳይሆን ችግሮች ሲከሰቱ በቁጥጥሩ ስር ያደርግ የነበረው የሀገር ሽማግሌ፣ የጉርቲና የጋዳ ስርዓቱን መሪዎች እንዲጠፉ አድርገውታል፣ ወይንም በሆነ መንገድ እንዲዳከሙ፣ ተሰሚነት እንዲያጡ አድርገዋል። ስለዚህ አሁን ከእንደዚህ አይነቱ አዘቅት ለመውጣት ጀዋር ብሎታል፣ ዝምድና የሰላም guarantee አይደለም። ወንድሞች ነን፣ ሁሉም ነገር እንጋራለን። ግን ያ በራሱ የሰላም guarantee አይደለም። እንዲያውም normally የሚጣሉት ዘመዳሞች ናቸው። እኛ ከፉላኒ ወይንም ከኩኩዩ ጋር አንጣላም። ቢጣሉ የሚጣላው ኦሮሞና ሶማሌ ጎረቤት የሆነ ወንድም የሆነ በተለያየ ምክንያት የሚጋጨው ማህበረሰብ ነው። ስለዚህ እንደዛ አይነቱን ነገር ራሳችንን ለማላቀቅ የግድ ዘመናዊና ባህላዊን administration hybrid የሆነ፣ አሁንም ቢሆን መንግስት to tell you frankly reluctant ነው። Traditional mechanism ኡን ወደ ላይ የማምጣቱ ስራ modern structure ውስጥ አካል እንዲሆን የማድረጉ ጉዳይ በጣም reluctant ነው። ስለዚህ በሆነ መንገድ አስገድደን ባህላዊንም ዘመናዊውም የአካባቢው ህዝብ በቁጥጥሩ ስር የሚያደርግበት፣ specially የራሳቸው administration የሚሆንበትን አጋጣሚ ማጠናከር ያስፈልጋል። ከዚህ አዲስ አበባ እየቀመረ ጀነራል እዛ እየሄደ ለራሱ ንግድ ለመስራት የሄደ ሰው the only opportunity ያንን ንግድ ለማካሄድ የሚያስችለው መንገድ ደግሞ ብጥብጥ ቢኖር ብቻ የሆነ ሰው መላክ የለብንም። So power ወደ ባለቤቱ የሚመለስበትን አሰራር ጠንክሮ መሰራት ይገባዋል ብዬ አስባለሁ። ያ ካልተደረገ ግን የ peripheral issue ሆኖ እንደማይቀጥል ደጋግሞ ደጋግሞ ከሶስት ጊዜ በላይ በ50 ዓመት ጊዜ ውስጥ አሳይተዋል። አዲስ አበባ ድረስ ነው ጉዳዩ የሚመጣው። ስለዚህ የሁሉም ጥቅም አለበት ማለት ነው። የ periphery ማህበረሰብ የስልጣን ባለቤትነቱን እንዲረጋገጥ የማድረጉ ጉዳይ።
አንድ ሁለት የተወሰኑ ነገሮች፣ መንግስት periphery አካባቢ ሲሄድ የመጣው ቅኝ ልገዛ ነው ምናምን ሊያደርግ ነው በሚል ነገር አይደለም። ሊያሰለጥናችሁ ነው የመጣሁት የሚል ነገር አለ። ሁለት መጽሐፍቶች ልጠቅስ ፈልጋለሁ። አንደኛው ነጋ መዝለቂያ የሚባል፣ Notes from the Hyena's Belly የሚባል አንድ ጅጅጋ ተወልዶ ያደገ ልጅ የጻፈው መጽሐፍ ነው። በጣም interesting ነው። እሱም ብታነቡት በጣም ቆንጆ ነው። እዛ ላይ እንዴት አድርጎ divide and rule ኡን የገሪንና የጃርሶን ጉዳይ እንደ ምሳሌ ወስዶ ነው። በኃይለ ሥላሴ ጊዜ አባቱ እዛ አካባቢ አስተዳዳሪ ነበረ እና እነዛ መጽሐፍቶች ውስጥ ያሉት concept ኦች አሉ። ልናሰለጥን መጣን ካለ ያንተን ስነ ስርዓት ያንተን ህግጋቶችን ይቀበላል ወይ ነው መጀመሪያ ደረጃ። ለመግደል ነው የሚሄደው እንጂ እሱን እንትን ለማድረግ አይሄድም። ስለዚህ አንዱ ችግር እዛ ጋ ነው ያለው እና መንግስት የዛ አካባቢ ያለውን የ social value ዎችን የነዛን አካባቢ ባህላዊ አስተዳደሮችን ከመንግስታዊ አስተዳደሩ ጎን እንዲቆሙ፣ እንዲያብቡ፣ እንዲጠነክሩ ማድረግ አለበት። እንደዛም ከሆነ እኮ የ modern ኡም copy አድርገን ነው የመጣ ነው ከሌላ ቦታ፣ ከእንግሊዞችም ከፈረንሳዮችም ኮፒ አድርገን ነው የመጣ ነው። ይሄ እዛ ጋር አንድ መታየት ያለበት ነው። ሁለተኛ ነገር የሚታየኝ ነገር አሁን ትንሽ ኢትዮጵያ ውስጥ ይሄ በፌዴራል system ኡ ትንሽ እያስፈራ የመጣው ነገር አለ። Regional powers እየተመሰረቱ መጡ። ኦሮሚያ የራሱን regional power ሆነ። ሶማሌ ክልልም በዚህ በ east በኩል በተለያየ እንትንም ሲሆን እንደ power መታየት ምናምን ተጀመረ። ይህም ራሱ ትንሽ የሚያስፈራ አይነት ነገር ለ center ኡ አለው። ግን ኑዛዜውን ጽፎ ያለፈው ጆን መርካክስ እንደዚህ ብሎ ነበረ፣ The Last Two Frontiers የሚለው መጽሐፉ ላይ። አንደኛው መሀል አካባቢ ያለውና ቤተ መንግስት እንዳይገባ የተከለከለው የኢትዮጵያ አካል ማለት ነው። አብዛኛው የኦሮሞ፣ የዚህ የደቡቡ፣ የዚህ አካባቢ ህዝብ ማለት ነው። ግብር ይከፍላል፣ መንግስት ሆኗል፣ ኢትዮጵያ አካል ሆኗል፣ የተፈለገ እንትን ገብቷል። እዛ መሀል ግን ቤተ መንግስት ገብቶ ስልጣን ይዞ ፖሊሲ ለመቀየር አልነበረም። ስለዚህ ይሄ አንዱ frontier ነው። ይሄንን frontier፣ ይሄንን ግንባር መስበር አለብን ኢትዮጵያ ኢትዮጵያ እንድትሆን የሚል ነገር ነበር። ሁለተኛው ይሄ periphery ላይ ያለው አርብቶ አደሩ አካባቢ ያለው ይሄ አካባቢ እንዴት ነው የሚታየው? እንደ ሽፍታ፣ በጣም vulnerable፣ መጥፎ ነገሮች በሙሉ በሽታም፣ ድርቅም፣ ጦርነትም፣ አገር በታኝም ሁሉም ነገር ከዚህ አካባቢ ይመጣል ተብሎ ጣት ሲቀሰርበት የቆየው ለብዙ ዘመናት ነው። ያንን በአጭር ጊዜ እንትን ለመቀየር አልተቻለም። ግን አሁን የመጣው ምንድን ነው? ጀማል ቅድም እንዳለው የንግዱም ይሁን የመሬትም ይሁን የብዙ ሌላ ነገሮች potential ኡ ብዙ ሰዎች አይቶታል። ስለዚህ አሁን ያለው ለውጥ ይህንን አካባቢ ከዛ ድሮ ይታይበት ከነበረው አይን ወደ ሌላ አይን መቀየሩ ነው፣ ወደ ሌላ መነጽር አድርጎ ከ vulnerability ከ all negativity ጋር ከማያያዝ potential አለው እንዴ። ስለ ነዳጅ አይወራም ነበር፣ ስለ irrigation ኑ አይወራም ነበር። የሶማሌ ህዝብና እዛ አካባቢ ያለው የኦሮሞ ህዝብ ስለ ንግድ ያለው አስተሳሰብና እንዴት መነገድ እንደሚችል እና ብር እንዴት መፍጠር እንደሚችል ያለውን potential አይታይም ነበር። ያላቸው እውቀትና የባህላዊ አስተዳደሩ potential ኣቸውና power ኣቸው አይታይም ነበር። አሁን ይታያል። ስለዚህ አሁን paradigm shift ነው የሚያስፈልገን። ያቺ vulnerability ን ብቻ የሚታይ ደካማ፣ ሽፍታ፣ አገር በታኝ፣ ቆላ ምናምን የምትለዋ ነገር potential ወዳለው አካባቢ የምትለውን እይታ ማየቱ ጥሩ ነገር ነው። እዚህ ላይ ምንድን ነው ያለው መሰለህ? አንድ አባባል አለች፣ በኦሮምኛም ትባላለች፣ በሌሎችም ቋንቋዎች ይባላል፣ ሶማለኛም አለ። በኦሮምኛ ምንድን ነው የሚሉት? Abaarsi abaarsa cufirra hamaa waan beektu wallaali ይባላል። የምታውቀውን ከሁሉም የባሰ እርግማን የምታውቀውን ነገር እርሳው ወይም ዘንጋው ማለት ነው። የዚህ ህዝብ ቁርኝትና ትስስር አብሮነት ዛሬ የጀመረ ነገር አይደለም፣ ለዘመናት የቆየ ነው። ይህንን ግን የነበሩት ሁኔታዎች ናቸው ጠፍሮ ይሄ ግንኙነት እንዳያድግ ያደረጉት። እዛው አቀጭጮ ነበር የያዙት። አሁን ቅድም ጀዋር እንዳለው እንደ opportunity ያለው ካለ okay፣ በጣም ትልቅ እንትን ነው። ድሮ እንደዚህ ተይዞ ተቀጭጮ የነበረው አሁን ይሄ ግጭትም ይሁን ከእንትን ውስጥ አውጥተውታል። ከዛ በኋላ አሁን እንደ opportunity ማየት አለብን። እንዴት ነው የምናደርገው ነው ይሄ ተከሰተ፣ ድሮም ይሄ ታሪክ ነበር፣ አሁንስ የምትለው ነገር ትመጣለች። አሁንስ ግጭቱን ብቻ ነው የምናየው ወይስ ብሩህ የሆነ ተስፋ ከፊታችን ያለ፣ እነዚህ ኃይሎች አንድ ላይ ከተገናኙ ይህንን የአፍሪካን ቀንድ ይሄ እንደዚህ ታስሮ የቆየውን እምቅ ኃይል መልቀቅ ነው። ምክንያቱም ጥናቶች ሲደረጉ፣ አሁን ለምሳሌ በጣም ትልቅ ጥናቶች ሲደረጉ የሚወራው ነገር የሶማሌ ክልል ችግር ምንድን ነው ይባል በአንድ ቃል ነበር አንድ ፕሮፌሰር የሚያስቀምጠው፣ ፍርሃት፣ cabsi የምትለዋ ቃል ፍርሃት ነው። ፍርሃቱ ምንድን ነው ሲባል ወታደር መጣ ከዚህ ይፈራል፣ ድርቅ መጣ ከዚህ፣ በኮንትሮባንድ ወታደር መንገድ ዘግቷል፣ የከሌ ልጅ በዛ ተገደለ፣ መኪናው ተዘረፈ። ፍርሃት በፍርሃት የሆነ አስተሳሰብ ውስጥ ያለ ህብረተሰብ እንዴት ብሎ አቅሙን ሊጠቀም ይችላል? የንግድ አቅሙን፣ የምርት አቅሙን፣ እንስሳቱን አርብቶ የመሸጡን አቅም እንዴት ሊጠቀም ይችላል? እንዲህ ተጠፍሮ ታስሮ የነበረ እምቅ ኃይል ስላለው ሀብቱ መሬት ውስጥ ያለው ንብረት ብቻ አይደለም፣ እውቀቱ፣ መንግስትን የማስተዳደር ስልቱ፣ የመነገድ፣ ሌሎችን አገሮችን የማገናኘት ይሄ ሁሉ ነው። ስለዚህ ይሄን የአርብቶ አደሩን አካባቢ እይታ መነጽሩ አሁንም ያለው ለውጥ አካሄድ ይሄንን መስበር መቻል አለበት። ይሄንን ለውጥ መቀበል አለበት። ለብዙ አመታት ይሄንን እምቅ ኃይል እንዳልነበረ ተደርጎ የለም፣ ምንም ነገር የለም፣ ከዛ አካባቢ መጣ ሁሉ ችግር ነው የምትለው አስተሳሰብ ስላለች ከሱ ውስጥ መውጣት ነው። እና የምትቀረዋ ነገር ምንድን ነው መሰላችሁ? አንድ በጣም ሁልጊዜ የሚያሳስበኝ ነገር አለ። አዲስ አበባ እዚህ ጋር ናት፣ መሀል ሀገር ነች ያለችው። የ power center ኡ እዚህ ጋር ስለሆነ okay፣ አጠገቧ ያሏትን እያስገበረች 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 ሄዳ ወደ ጠፈረፉ እየሄደች ነው። ስለዚህ ኑክለሱ እዚህ ነው ያለው። አሁን ያለው አስተሳሰብ መቀየር ያለበት እቺ መንገድ ስትሰራ ከዚህ ተይዛ እስከ ሞያሌ ነው የምትሄደው እንጂ ወደ ሌላ አቅጣጫ እንደዚህ የሚሄድ መንገድ የለም። ሁለተኛ ነገር ልማትን ከመሃል ወደ ዳር አገር ብቻ ይሄድ ብሎ ያስቀመጠ የትኛው ህግ ነው ያለው? የትኛው ህገ መንግስት ነው ያለው? ልማቱን ስንጀምር እሺ መንገድ እንሰራለን። ያንን መንገድ ከጠረፍ ጀምረን ወደዚህ ወደ ውስጥ ለምን አንሰራው? ምክንያቱም ምንድነው ከአዲስ አበባ ጀምረህ እሺ እንትን እያልክ 10 ዓመት ሊወስድ ይችላል እዛ ድረስ ለመድረስ። ግን ሄደህ ከዚህ ከጠረፍ ላይ ጀምረህ ወርደር ሄደህ ጀባል ወደዚህ መንገዱ መስራት ብትጀምር ይሄ ህዝብ እያመነህ ይሄዳል። አሃ ለለም ልማት እየመጣ ነው። የጎዴ መንገድ እኮ ብዙ ሰላም አምጥቷል። ህዝቡ ያ መንገድ እንዲቋረጥበት አይፈልግም። መንገድ በመሰራቱ መንገዱ ብቻ ሳይሆን ተጠቃሚም ስለሆነ ማለት ነው። አሁን ያለው አስተሳሰብ ልማትም ከመሃል አገር ወደ ዳር መሄድ አለበት፣ ስልጣኔም ከመሃል አገር ወደ ዳር መሄድ አለበት የምትለው አስተሳሰብ መሰበር አለባት። ያ ሲሰበር ነው ትክክለኛው ለውጥ የታሰረውን እምቅ የሆነ የህዝቦችን ኃይል በተለይ periphery ላይ ያሉት ሊፈታና ለዚችም አገር ጠቀሜታ ሊያመጣ የሚችለው።
በጣም አመሰግናለሁ አብዲ። I think ውይይታችን ትንሽ የተራዘመ ነው፣ ግን ይሁን በጣም interesting ውይይት ነው። በተነሱት ነጥቦች ላይ ትጨምራለህ ጃዋር። ግን አንድ strike ያደረገኝ ነጥብ አለ ሁለታችሁም ያነሳችሁት ላገናኘው በሆነ መንገድ። ቅድም አንተ ኦሮሞ is already አሁን part of the state ሆኗል አልክ። አብዲ ዴሬ የማርካኪስ Ethiopia the Last Two Frontiers አንስቶ ሁለቱ frontier ብሎ ሰውየው መጽሐፉ ላይ የገለጸው አንደኛው highlander ኡ ነው ኦሮሞ መንግስት መሆን የማይችለው፣ ሌላኛው ደግሞ lowland frontier ኡ ነው። ይሄ እሱ በሱ አባባል እንደውም ዜግነቱንም አያውቅም፣ ኬንያዊ ይሁን ኢትዮጵያዊ ይሁን ምናምን which state ውስጥ እንዳለም የማያውቅ እሱኛው ነው። So አሁን አንድ የማርካኪስ አንደኛው frontier ተሰብሯል ማለት እንችላለን።
በ process ውስጥ ነው ያለው። እዛ ከመምጣቴ በፊት ግን ብዙ የሚያሳስቡ ነገሮች ነው ያነሳው ዴሬ። አንዱ Civilization ብዙ ነገር ለመናገር ይከብዳል እንጂ እሱ ነው አንዱ the core of the problem። አንድን አካባቢ 14th century Europe የመጣ የፖለቲካ ስትራቴጂ ነው። አንድ አካባቢ conquer ለማድረግ ራስን ያንተ ሃይማኖት፣ ያንተ ባህል፣ ያንተ ፖለቲካ፣ ያንተ system advanced ነው፣ የሰለጠነ ነው። ሄደህ conquer የምትይዘው አካባቢ barbaric ነው፣ ኋላ ቀር ነው። አንተ እዛ ያለኸው ለመዝረፍ ድንበር ለማስፋፋትም ቢሆን ያለኸው ግን የምትዘርፈውም for his own goodwill የሚለው አመለካከት still አንዳንዴ ሰው ሳይረዳም ራሱ ያ ነገር አለ። ከአሁኑ ጋር ስናያይዘው ምን ይሆናል መሰለህ? የኢትዮጵያ ኢኮኖሚ 70% የሚሆነው የአብዛኛው እንቅስቃሴ በዚህ በአዲስ አበባና በአካባቢው ላይ ነው ያለው። ኢኮኖሚ decentralization የለም። እንቅስቃሴ ስልህ ግን ሌላው አካባቢ አያመርትም ማለት አይደለም። Cash በጣም ትልቅ cash flow አለ ከዚህ ከአርብቶ አደሩ አካባቢ። ግን ያ cash የሚመጣውና invest የሚደረገው እዚህ አካባቢ ላይ ነው። መሰረተ ልማት የሚሰራው እዚህ አካባቢ ላይ ነው። Deposit የሚደረገው እዚህ አካባቢ ላይ ነው። አሁን ቦረና አካባቢ ብትወስድ፣ ቦረና እና በዛ አካባቢ ያለው የሶማሌ አካባቢ ብትወስድ ከፍተኛ የከብት እርባታ ያለው እዛ ነው። ደህና ያለው እዛ ነው። በሬው እዛ 10,000 ብር፣ እዚህ 40,000 ብር የሚሸጥ በሬ እዛ 10,000 ብር ነው እንትን የሚለው። እዛ ያለው አካባቢ ከዛ በሬ final sale ውስጥ 25% እንኳን አይሆንም ማለት ነው እዛ የሚቀረው። 75% እዚህ center ነው የሚመጣው። ታክስ ራሱ ደግሞ እዚህ ነው፣ የበሬዎቹ ታክስ እዚህ ነው የሚሰበሰበው የተሸጡት። እና የአካባቢው ላይ መልሶ አንዱ ወደፊት ማሰብ ያለብን እነኚህ peripheral የሆኑት አካባቢዎች በምን መልኩ ነው የ productivity ውን የመጨመር ብቻ አይደለም፣ የማምረት አቅማቸውን መጨመር ብቻ አይደለም፣ ከሚያመርቱት ራሱ ተመልሰው እንዴት ነው ተጠቃሚ የሚሆኑት የሚለው በጣም ወሳኝ ነው። በመሰረተ ልማትም ሆነ ኢትዮጵያ ውስጥ እኮ አሁን አሁን ነው እንጂ ንግድ እዚህ የተለመደው፣ ንግድ ያለው ምስራቅ ነው። What happened to ድሬዳዋ? ሰው ማሰብ መቻል አለበት። What happened to ሀረር? እኔ ሳድግ እንግዲህ ብዙም ሽማግሌ አይደለሁም እንደሱ። እኔ ሳድግ በእኔ እድሜ የንግድ ማዕከል፣ በኢትዮጵያ የንግድ ማዕከል የሚባሉት ድሬዳዋ፣ ሀረር፣ ጅጅጋ ናቸው። ባለፈው 25 ዓመታት ግን እየሞቱ ነው የሄዱት። ኮንትሮባንድ ግን አልተቋረጠም። ኮንትሮባንድ አልተቋረጠም። Very interesting። አሁን እነ ቢኬ ምናምን የሚባሉት በኮንትሮባንድ፣ ሀርድ ሼክ በኮንትሮባንድ የሚታወቁ ከተሞች ነበሩ ድሮ። እነሱ እየሞቱ የድሬዳዋ፣ የሀረር፣ የጅጅጋ ኢኮኖሚ እየሞተ ኮንትሮባንዱ ግን አልተቋረጠም። ኮንትሮባንዱ flyover ነው የሆነው። በ military convoy እየታገዘ ሌላው ይሄ ድሮ እዛ አካባቢ ያለው ማህበረሰብ መሳተፉ ቀረ። Securitize ተደረገ፣ ኦነግ ነህ ኦብነግ ነህ ተባለ፣ ተመታ፣ ነጋዴው ከሰረ፣ ጠፋ። ስልጣን ላይ የነበሩት የህወሓት ሰዎች ቀጥታ ከሶማሌም ከሶማሊላንድም ከጅቡቲ የሚመጣውን ንግድ በቀጥታ በእነዛ ክልሎችና ከተሞች ሳይጠቀሙ እዚህ ያመጡታል። ከዚህም ደግሞ ኮንትሮባንድ inflow አለ። ከብት ወደ ኬንያ ይሄዳል፣ እህል ይሄዳል፣ ሁሉም ነገር ይሄዳል። የሚሄደውንም በተወሰኑ ግለሰቦች ያዙት። ኢኮኖሚውንና security ውን አንድ ላይ ስላጣመሩት አካባቢውን ገደሉት ማለት ነው። አሁን የ periphery ው አንተ ቅድም ያልከው የ last frontier sustainable እንዳልሆነ ታውቋል። የኦሮሞ ጉዳይ center ኡ አሁን whether survives or not here። ያ ግን በቂ አይደለም። ያ ግን በቂ አይደለም። Periphery ዎቹ አሁን ስለ ሶማሌ ክልልና ስለ አርብቶ አደሩ እናወራለን እንጂ በሱዳን ድንበር ያለው ማህበረሰብ ዜግነቴ የት ነው ብሎ አያውቅም የሚለው concept ራሱ ትንሽ የተሳሳተ ይመስለኛል። ምክንያቱም በ state, whether the Kenyan state or Ethiopian state፣ እዛ አካባቢ የምትሄደው ለ security ጉዳይ ብቻ ነው እንጂ ለልማት እዛ አትሄድም። የልማት ፖሊሲ የለም እዛ አካባቢ ላይ። ስለዚህ the state is not benefiting the Borana or the Somali. So why should he care whether he's Ethiopian or Kenyan? State ኡ እኮ relevant የሚሆነው ጥቅም ሲኖርህ ነው። State ኡ ለአንተ ሊያስፈራራህ እንጂ ሊረዳህ ካልመጣ ሁሌም አንተ move ታደርጋለህ ማለት ነው። Wherever you are secure, you move to። እና መጨረሻ ላይ የ traditional የሁለቱ rivalry፣ የ traditional መንግስታዊ አስተዳደር እና ይሄ modern የሚባለው approach ኡን በደንብ ካላጠና ነው ችግር ያለው ይመስለኛል።
ኦሮሞ ውስጥም ሶማሌ ውስጥም ምንድን ነው መንግስት እያደረገ የሞከረው፣ even አሁን የመጡትም እየሞከሩ ያሉት ነገር ምንድን ነው? መጀመሪያ የደርግና የኃይለ ሥላሴ ሊያጠፏቸው ሞከሩ እነኝህ traditional mechanism ኦቹን፣ አልቻሉም። Because እነኚህ resilient ስለሆኑ ቆዩ። የጉቲውም የገዳውም ቆዩ። በዚህ ስርዓት ውስጥ በተወሰነ ደረጃ የፌዴራሊዝም self rule ኡም ስለመጣ promote ተደረጉ በተወሰነ ደረጃ። ግን cooptation፣ cooperation ሳይሆን co-opt ነው።
Co-opt ነው የተደረጉት።
Co-opt ለማድረግ አባገዳውን ትይዘዋለህ፣ እዚህ ሱልጣንና ገራዱን ትይዘዋለህ፣ ጉቦ ታስተምረዋለህ፣ ምን ታደርገዋለህ፣ ይመጣል፣ ይመርቃል፣ ቲቪ ላይ በፎቶ ይታያል፣ የዛን ቀን ተሿሚ ያሞግሳል። ህዝቡን አይወክልም። ይሄ ችግር ምን ችግር ፈጠረ መሰለ? እኔ አሁን ከመጣሁ በኋላ በጣም engage አድርጌያለሁ ሶማሌ ኦሮሞ ኡጋዞቹንም፣ ሼኮቹንም፣ አባገዳዎቹንም። የ credibility ችግር ፈጠረባቸው። ምን ያሉ መሰለ፣ ኦሮሞ ውስጥ አባገዳ ኦ እኛ አባገዳ መንግስቲቲ ይላሉ። የመንግስት አባገዳ ነው እና ከዛ እሱ የመንግስት ኡጋዝ ነው ይሉታል። ያ ማለት ምንም እንኳን legitimate እዛ ደረጃ ቢመጣም ከህዝቡ ነጥለውት ስላለ፣ የመንግስት አፈቀላጤ ስለሆነ፣ sareen bakka irraa nyaattu iyyiti ይባላል። ውሻ ለምትበላበት ቦታ ነው አንተ የምትጮኸው የሚል በተለይ ኦሮሞና ሶማሌ የታወቀ ነው። ከመንግስት ጋር አንዴ ካየ ሰው ላንተ ያለውን ክብርና አመኔታ ያጣል። ስለዚህ እነኚህ ሽማግሌዎች ምን ይሆናሉ? ለመንግስት ራሱ እየጠቀሙ አይደለም። መንግስት ሂዱና ህዝብ አረጋጉ ቢላቸው የሚሰማቸው ሰው የለም። ከነሱ ጋር rival የሆነ ሌላ አደረጃጀት እየመጣ አሁን አባገዳዎች በጣም በዙ ኦሮሚያ ውስጥ ብታየው። Why? Legitimate የሆነውና መጀመሪያ የተመረጠው አባገዳ መጥቶ ከመንግስት ጋር ሲላጠፍ ህዝቡ እሱ በቃ የመንግስት ሆነና የኛ የራሳችን ብሎ ሌላ መልምሎ ያወጣል። The same with ኡጋዝ። እና አሁን ሶማሌ ውስጥ መዓት ኡጋዞች እየመጡ የመጣበት ሁኔታ ነው ያለው። ምክንያቱም አንዱን ኡጋዝ ወይ ያስፈራራዋል፣ ወይ ይገለዋል፣ ወይ እጅ ጠምዞ ራሱ ኪስ ውስጥ ብብቱ ውስጥ ይከተዋል መንግስት። ከዛ በኋላ ከህዝቡ ውስጥ እየጠፋ እነኚህ mechanism ኦች እየተበለሻሹ እየተበላሻሹ ይሄዱበት። ከዛ ይልቅ ከ cooptation cooperation ኑ የተሻለ ይመስለኛል። እነዚህ traditional የሆኑ ተቋማት ተጠናክረው የህዝብ እንባ ጠባቂ አይነት የህዝብ ተወካይ ሆነው በህዝብና በመንግስት መካከል ድልድይ የሚሆኑበት፣ ህዝብን ይረዳሉ፣ ጎሳን ይረዳሉ፣ ታሪክን ይረዳሉ። የህዝብ ሆነው በህዝብና በመንግስት መካከል ድልድይ የሚሆኑበት፣ የመንግስት ተላላኪዎች ሳይሆኑ የህዝብ ተወካዮች ሆነው የሚሄዱበት፣ ከ modern መንግስት ጋር administrative ጋር ጎን ለጎን የሚሄዱበትን mechanism መገንባቱ የተሻለ ነው ባይ ነኝ።
በጣም አመሰግናለሁ ጃዋር። ጀማል፣ ውይይታችን እያጠናቀቅን ነው የምንሄደው። መጨረሻ ላይ እንግዲህ ቅድም አንተም እንደገለጽከው እንዴትም frame ይደረግ እንዴት አሁን ይሄ የህዝብ ለህዝብ ግንኙነቱ መፈጠሩ ጥሩ opportunity ነው። ፈረንጆቹ blessing in disguise የሚሉት ጉዳዩ wrongly frame ቢሆንም አሁን ህዝቦቹን ለማቀራረብ እየተጠቀምን ነው እና የትላንቱ የአዳማ public engagement ይሄን ያሳየውና ጥሩ ነገር ነው። እና ይሄ እንግዲህ በተለይ ሶማሌና የኦሮሞ ህዝብ ቅርርብ ለኢትዮጵያ አንድነት፣ ለአፍሪካ ቀንድ አካባቢ አንድነት ጠቀሜታውን እንዴት ትገልጸዋለህ? በዚህ ነጥብ እስቲ ውይይታችን እንቋጫለን።
አዎ፣ በነገራችን ላይ አብዛኛው ምስራቅ አፍሪካ ውስጥ ያለው ብጥብጥ የኦሮሞና የሶማሌ ህዝብ ላይ ይደርስ የነበረው ጭቆና መሰረቱ ነው ማለት ይችላሉ። Source of all those crisis በሁለቱ ማህበረሰብ ይደርስ የነበረው ጭቆና እንደ አንድ ትልቅ ምክንያት አድርጎ ማቅረብ ይቻላል። የሁለቱ ህዝቦች ከጭቆና መውጣት በተናጠል ማለት ነው፣ በጋራ ደግሞ በተለያዩ ጉዳዮች የመተባበር እጅግ በጣም ወሳኝነት አለው። እጅግ በጣም ሰፊ strategic የሆነ በ Horn of Africa ቦታዎችን የሚሰፍሩት በህዝብ ቁጥርም እጅግ በጣም ሰፊ ናቸው። ምስራቅ አፍሪካ ከሌሎች የአፍሪካ አካባቢዎች አንጻር ስታየው የህዝብ ለህዝብ ቀረቤታው በጣም ሰፊ ነው። ግን በጣም ከፍተኛ የሆነ ጦርነት፣ ረሃብ፣ ችግር፣ አለመግባባትም የሚታይበት ቦታ ነው። ለዚህ ደግሞ በተለይ በዚህ በሁለቱ ብሔሮች ላይ መንግስት ያደርግ የነበረው ጭቆናና እነሱም ያደርግ የነበሩትን የተቃውሞ የ resistance እንቅስቃሴ የነበረው የክልል ማነው የሀገር ለሀገር ወይም የህዝብ ለህዝብ ግንኙነትም እንዲዳከም አድርገውታል። መጨረሻ ላይ የደረስነው stage ደግሞ የበለጠ የእነሱን resistance ለማዳከም ሲባል ለምን እነሱን አናጋጭም? It's not new strategy። ሌሎቹም የሞከሩበት ስትራቴጂ ነበር። ኃይለ ሥላሴም መንግስቱም ከዚህ ከምስራቅ ይደርስ የነበረውን የሁለቱ ብሔሮች ተቃውሞ ለማዳከም ሲል ሁለቱም ለማጋጨት ሞክረዋል። ግን እንደ ዛሬ ተሳክቶላቸው አያውቅም። ያ ደግሞ የሆነው መሰረታዊ እሴቶቻቸውን በተለይ ባህላቸውን እንዲዳከም በመደረጉ፣ ቅድም አሁን ጀዋር ደጋግሞ የተናገረውን የሀገር ሽማግሌውን፣ አባገዳውን፣ ገራዱን፣ ኡጋሱን እየተመታ ወይንም በሆነ መንገድ corrupt እየተደረገ ከህዝብ እንዲነጠል መደረጉ አንዱ ሰበብ ሆኖ የቆየ ነገር ነው እና ለዚህ ደረጃ እንዲደርስ ያደረገው። ስለዚህ አሁን ምስራቅ አፍሪካ በተለይ አንድ ይሄኛው መንግስት በተለይ ልዩ የሚያደርገው ነገር ማጋጨቱን ብቻ ሳይሆን በሆነ መንገድ የህዝብ ለህዝብ የነበረውን ግንኙነትም even long before the conflict እንዲቋረጥ የማድረግ ተግባርም ያደርግ ነበር። የአስተዳደር ወሰን የሚባለውን ነገር ወደ ድንበርነት የመቀየር፣ ኦሮሞና ሶማሌ የሚገናኙባቸውን አጋጣሚዎችን ሙሉ በሙሉ የመቅረፍ ስራዎችን ሰርተዋል። አንዱ አሁን ሀረር፣ ጅጅጋ እና ድሬዳዋ የነበራቸውን የንግድ መናኸሪያነት እንዲጠፋ ከተደረገበት ዋናው ሰበብ የነዚህን ሁለቱ ህዝቦች መቀራረብን ለመቀነስ ስለፈለጉ ይመስለኛል። ስለዚህ አንደኛ ዝምድናው እንዳለ ሆኖ በተቻለ መጠን የ economic ትስስራቸው ቅድም ጀዋር ጠቅሶታል። በጣም ብዙ ሰፊ የሆነ ኮንትሮባንድ ንግድ ነበር የሚካሄደው፣ ግን እነሱ ያንን ንግድ የሚጠቀሙበት ሁኔታ አልነበረም። እንዲያውም ሶማሌ ክልል ከጥይት በተጨማሪ ድህነትን እንደ አንድ የጦርነት ስትራቴጂ የተወሰደበት አኳኋን ነበረ። Clearly ምንም ሳይደብቁ ትንሽ ጸዳ ያለ ልብስ የለበሰውን ሰውዬ ከየት ነው ያገኘኸው? አንተ ለዚህ የዚህ የማን ነው የአልሸባብ፣ የአልኢትሓድ፣ የኦነግ የምናምን አባል ነህ። አይደለሁም ስል ይህን አዲስ ልብስ ከየት አመጣህ ተብሎ እንደ ሰበብ የማቅረብ ነገር፣ በተለይ ይሄ petty traders ደካማ የሚነግዱትን ሰዎች ጭምር ማጥቃት፣ ምንም ሁሉም የጠፋበት። አሁን ዛሬ ሶማሌ ክልል ብትሄድ እያንዳንዷ ያለችው ሳንቲም directly or indirectly ከመንግስት የተገኘ ጉዳይ ነው። ያ ራሱ የቻለ የ security threat ፈጥሮብናል። ምክንያቱም ታውቀዋለህ፣ ያን 8 ሚሊዮን የመንግስት ሰራተኛ ሁሉ መሆን አይችልም። እያንዳንዱ somehow ከመንግስት የሆነ ነገር derive ማድረግ አይችልም። ግን livelihood ኡ እንዳለ ከዛው ጋር የተገናኘ ህይወት እንዲሆን ተደርጓል። ሌሎች አማራጮች በራሱ ችሎ የመኖሩን ጉዳይ እንዲጠፋ ስለተደረገ ማለት ነው። የምስራቁ የኦሮሞ ማህበረሰብም የገጠመው ይሄን ይመስለኛል። ከዚህ የተሻለ አይደለም። ምክንያቱም ሀረር፣ ድሬዳዋና ጅጅጋ አካባቢ ያለውም ኦሮሞ የዛው አካባቢ ሰው ስለሆነ የባሰ እንደዚሁ እንዲዳከም ተደርገዋል። መጨረሻ ላይ ደግሞ እንዲጋጩ አድርገውታል። So አሁን ቅድም ጀዋር የጠቀሰውን ነገር መልሼ ደግመዋለሁ። Surprise ገጥሞናል፣ ግን ጥሩ ይመስለኛል። የምንማርበት ነው መሆን ያለበት። ስለዚህ መልሶ ይሄ ነገር እንዳይከሰት አንደኛ የጥቅም ትስስሩ ከነበረበት ቦታ ጠንክሮ እንዲመጣ ማድረግ ነው። በተለይ ንግድ ከዚያ እያንዳንዱ ሰው የሚሸጣትን አንድ ከብት የግድ አዲስ አበባ broker ማድረግ አለባት የሚለውን concept መቅረፍ አለበት። እያንዳንዱ አካባቢ በዘር ሳይሆን ወይንም ይሄ hard line የተሰመረ ድንበር ሳይሆን እርስ በራሱ በታሪኩ ያደርግ የነበረውን የኢኮኖሚ ትስስር መልሶ እንዲሰራ ማድረግ ነው። Monopoly አለ። ያ concept በውስጣችን አለ። የትም ቦታ አሁን ሰው የሚሯሯጠው አንድ monopolist ተባሮ ሌላ monopoly የማቋቋም እንትኖች አሉ። ስለዚህ localized የሆነ፣ decentralized የሆነ፣ ማህበረሰቡ ተጠቃሚ የሚሆንበት የኢኮኖሚ ትስስር እንዲመሰረት፣ በተለይ የምስራቁ ሀረር፣ ድሬዳዋ፣ ጅጅጋ፣ ቦረና፣ ማነው ሞያሌ የነበራቸውን የኢኮኖሚ መናኸሪያነት የሁለቱን ማህበረሰብ ተጠቃሚነትን በሚያጠናክር መልኩ እንደገና ማንሰራራት አለበት ብዬ አስባለሁ።
Okay፣ በጣም አመሰግናለሁ።
ልጨምርና እሱ ጋር ከመሄድ በፊት
እሺ። Asumaan keessaa baata duuba.
Asumaan keessaa ba'a. የሚበላኝን ቦታ አከከልኝ እና ምን ሆኗል መሰለህ፣ የፌዴራሊዝም concept ህዝብ ራሱን በራሱ ያስተዳድራል እንጂ ብቻውን ያድራል አይደለም። የፌዴራሊዝም concept ሶማሌ እንደ ክልል ራሱን አደራጅቶ ራሱን ያስተዳድራል እንጂ በሩን ጥርቅም አድርጎ ዘግቶ ከኦሮሞ ጋር ደህና አደርክ ና ቡና ጠጣ ሳይል ይተዳደራል አይደለም። እነ መለስ ዜናዊ ያደረጉት ምንድን ነው? ለእያንዳንዱ ራስን ታስተዳድራለህ አሉት። ፌዴራሊዝም ሁለት አይነት ግንኙነቶችን ነበር establish ማድረግ ያለበት፣ ክልል ከፌዴራል ጋር፣ ክልል ከክልል ጋር። Vertical negotiation፣ bargain፣ cooperation ይኖራል ከፌዴራልና ከክልል ጋር። Horizontal ደግሞ ጎረቤታሞች የሆኑ ክልሎች negotiation፣ bargaining ይኖራቸዋል ማለት ነው። ፌዴራሊዝም ይሄ ነው። ድርድር፣ ውድድር ይደረግ ነበር። ፌዴራሊዝምን ከአምባገነናዊ ስርዓት ጋር ስታዋህደው ምን ይፈጥራል? ግንኙነቱ አንድ ብቻ ይሆናል። Vertical ነው። አንድ ብቻ አይደለም፣ ክልልና ፌዴራል ብቻ ሳይሆን የሚሄደው ደግሞ ከፌዴራል ወደ ክልል ብቻ ነው። ትዕዛዝ ወደ ታች ይሄዳል፣ resource ወደ ላይ ይመጣል ማለት ነው። አሁን ጎረቤታሞች አብረው ሲሰሩ የነበሩ ሰዎች ድንበር ተበጀላቸው። ውሳኔ ግን የሚገርመው እኮ ለምሳሌ ትንሽ ትንሽ የሶማሌና ኦሮሚያ ድንበር ላይ ያለች ከተማ ጉዳይ በፌዴራል ሚኒስቴር ነው የሚታየው። የሶማሌ ክልልና የኦሮሚያ ክልል ወይ ደግሞ በምስራቅ ሐረርጌና የጎረቤት ያለችው የሶማሌ ዞን አይደራደሩበትም። ፌዴራል ministry ብሎ ተቋቁሞ ከዚህ ነው የሚወሰንላቸው። There is no negotiation between them። የሚወሰንላቸው ከሌላ ቦታ ነው። ያ የ economic activity ውን frozen አድርጎታል። አሁን ያን መክፈት በጣም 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 ወሳኝ ነው። የእሱ ወሳኝ ነው። ሁለተኛው ይህን periphery የምንለውን አርብቶ አደሩን ኢትዮጵያ ውስጥ almost የሶማሌ ፍራቻ አለ። እንደመጣው አካባቢ ስለ እንትን ስናወራ ሚኒስቴሮች ሲባል ይሄ ኦሮሞና አማራ የሚጣለበትን ሚኒስቴር እባክህ ለሌላው መስጠት አለበት ምናምን ብዬ አወራሁ ከሆነ ሰው ጋር። እና ለምሳሌ መከላከያ ለምን ሶማሊያ ይሰጣል? ይሄ መከላከያ ለሶማሊያ አለኝ አንዱ። ምን ነው አልኩት። እንዴ የምንከላከለው እኮ ከነሱ ነው አለኝ። እንዴ ሰው እና ግን subconscious የሆነ ንግግር ነው ስታየው። ቆይ አንተ አልኩ፣ ሶማሊያ መከላከያ እንዳይሆን እየፈራህ የሶማሊያ ሕዝብ አንተ የምትልከውን ወታደር የኔ ወታደር እንዲል ትፈልጋለህ ወይ? እና በአጠቃላይ የሶማሌ እዚህ ኢትዮጵያ ውስጥ ያለውን ተውና አጠቃላይ ያለውን የሶማሌ ማህበረሰብ እንደ threat አይደለም ማየት ያለበት፣ እንደ asset ነው ማየት ያለበት። በጣም እኮ የሚያሳዝንህ ሶማሌ has the longest sea coast አይደለም እንዴ? የሶማሌን ውሃ exploit የሶማሌ በቁሙ ምን አየሁ መሰለህ፣ ከሶማሌ ውሃ ውስጥ አሳ ይወጣና ወይ በደቡብ አፍሪካ ወይ በቪየትናም እንደ import ኢትዮጵያ ውስጥ ይሸጣል። ኢትዮጵያ ውስጥ ትልቅ የሆነ የኦርቶዶክስ ማህበረሰብ አለ። 2 ወር የሚጾም፣ አሳ ብቻ የሚበላ ትልቅ market አለ እዚህ። የሶማሌ ነጋዴ ያንን ውሃ ያንን አምጥቶ እዚህ ቢያመጣው ትልቅ market ለሶማሌ ኢኮኖሚ ትልቅ ይፈጥራል። የወደድን ጠላንም ለኢትዮጵያ ደግሞ ትልቁ consumer ሶማሌ ነው። ለንግድም ደግሞ ጌታችን በጅቡቲ አድርገው፣ በሀርጌሳ አድርገው፣ በበርበራ አድርገው በማንኛውም ትልቁ ሶማሌ ነው። ሰፋ አድርገህ የ economic integration ኑ ላይ እኔ ኢትዮጵያ ውስጥ ብቻ ያለውን አይደለም፣ even outside ኢትዮጵያ ያለውን የሶማሌ ማህበረሰብ ብታመጣው፣ ያ integrate ብታደርገው፣ እንደ threat አድርገው ወደ ውጪ ከምትገፋው stakeholder እዚህ not only ጅጅጋ፣ not only እንዳተካዊ ሳይሆን እዚህ ራሱ የእነሱን businessman ኦች stakeholders ብታደርጋቸውና participate እንዲያደርጉ ብታደርጋቸው፣ አሁን እንትን የሚደረግ አሁን ኢሚግሬሽን ላይ ራሱ እኔን የሚመስል ሰው ከሆነ በቀበሌ ID ነው ፓስፖርት የሚሰጥ። እሱን የሚመስል ከሆነ ግን ምስክር ያስፈልገዋል። It is so discriminatory፣ ገባ? እና ይሄን ሁሉ discuss ን በማድረግ ሰፋ እያደረጉ መሄዱ ጠቃሚ ይመስለኛል። ወደ ኦሮሚያና ሶማሊያ ስናደርሰው መጠንቀቅ አለብን። ዝም ብሎ early celebration እንዳይሆን። ይሄ አሁን የሚደረገው አዳማ ላይ የሚደረገው ጥሩ ነው። ዝም ብሎ ግን ተጨብጭቦ እንዳያልቅ serious የሆነ በተለይ ደግሞ የኢኮኖሚውን ይሄ ማህበረሰብ በኢኮኖሚ እንዴት እናስተሳስረው፣ ግጭት ከተፈጠረ ሁለቱም ሊከስር የሚችልበት በህይወት ብቻ ሳይሆን የኢኮኖሚ ኪሳራ። አሁን ለመሰለህ ሞያሌ ላይ ቦረናና ገሪ የሚጫረሰው ምንም የኢኮኖሚ ጥቅም የላቸውም። እንዳለ የኮንትሮባንድ ከተማ ነው። ኮንትሮባንዱን የሚቆጣጠሩት ኮሎኔሎቹ ናቸው።
ልክ ኮንትሮባንድ ድሬዳዋን ባለፈው ምን ሰማው መሰለ? ኮንትሮባንድ የሚነግዱት ሰዎች የፌዴራል ፖሊስ መንገድ ላይ እንዳይዛቸው ሲፈልጉ ከተማ ውስጥ ንግድ ረብሻ ይፈጥራሉ። የተደራጁ ኦሮሞዎችን ወይ የተደራጁ ሶማሌዎችን ወደ አንድ ሰፈር ይልኩና ግጭት ሲፈጠር እዛ ኮንትሮባንድ መጠበቅ የነበረበት ፖሊስ ከተማ ይመጣል። እነሱ ኮንትሮባንድ ያስገባሉ። ከዛ ከ dark market ኡ ወጥቶ open የሆነ market ሁለቱም ማህበረሰብ የሚያያይዝ ላይ መስራቱ፣ ይህን ደግሞ እንዴት እንስራው በሚል ምሁራኖች ጠለቅ ያለ ጥናት በማቅረብ ለ policy maker ኦች፣ ለፖለቲካ አመራሮች ግብዓት ማድረስ፣ የፖለቲካ አመራሮች ደግሞ ለጊዜያዊ ጭብጨባ ብቻ ሳይሆን ለዘላቂያዊ ማህበራዊና ፖለቲካዊ ኢኮኖሚያዊ ትስስር በህዝቦች መካከል እንዲመጣ እንዲያደርጉ የሚያበቃ እውቀት ማመንጨት፣ ያን እውቀት ደግሞ ወደ ስራ መተርጎም አስፈላጊ ነው ባይ ነኝ።
እሺ፣ በጣም አመሰግናለሁ ጃዋር። አብዲ I know waan dhimma horsiisee bulaa kanarra dubbachuu feeta, yoo waaqni jedhe gaaf dhibii walitti deebina kanarratti. Garuu tokkummaa uummataa kanarratti waan jettu nuun jedhiiti.
ፕሮግራም እኮ በአማርኛ ነው ግርማ።
Keessaa nu baas marii kana.
ሁለት ነገር ነው ብለው። የመጀመሪያው ነገር ታሪካዊ ትስስር አለ የህዝብ መካከል። ያ ታሪኩን ወደ ኋላ ተመልሰን እንየው። ባሌ ላይ በጣም የሚያውቀውና እኔም አካል የሆንኩበት ሲኮ መንዳ የሚባል association አለ። ያ association የኦሮሞ ብቻ አይደለም፣ ግማሾቹ እንደሚሰሙት እንደሚናገሩት የሶማሌና የኦሮሞ association ነው። አንድ ላይ ነው ያሉት። ያንን የፈጠሩት ደግሞ ለአንድነታቸው ሲሉ የፈጠሩት አካል ነው። እንደዛ አይነት የሆኑትን ባህላዊና ታሪካዊ የነበሩትን institution ኦችን ማጠናከር ያስፈልጋል። በሌላ መልኩ ሶማሌ ሶስት ጎረቤት ነው ያለው። አንዱ ባህር ነው፣ አንዱ ኦሮሞ ነው፣ አንዱ አፋር ነው። የሶማሌ ክልልም በለው ወይም ያኛውንም በለው፣ ምክንያቱም አሁን ስለ integration ነው የምናወራው። እነዚህ ሶስቱ ጋር ሰላም ተፈጥሮ አንድ ላይ ይህንን resource እና ይህንን ግንኙነት ይህንን ጉርብትና መጠቀም ከተቻለ የአፍሪካ ቀንድ በሙሉ ይቀየራል። የማይቀየርበት ምክንያት የለም። ባህሩም አለ፣ ህዝቡ አለ፣ የንግድ ግንኙነቱ አለ። ከዛ በኋላ ሰፋ ያለ ህብረተሰብ የሚኖርባት ሰፊው ሌላው ኢትዮጵያ አካል አለ እና ይህን ሁሉ አንድ ላይ ካመጣ ነው መጠቀም እንችላለን። የመጨረሻዋ ማለት የሚፈልገው ሁለት ነገሮች ናቸው። አንደኛው የኢትዮጵያ አርብቶ አደር ብለን የምናወራው ነገር ስለ Pan Africanism፣ ስለ integration ስናወራ እነሱ ናቸው መጀመሪያውን integration መስራት የሚችሉት። ኬንያም ይኖራሉ፣ ኢትዮጵያም ይኖራሉ፣ ሶማሊያም ይኖራሉ፣ ጅቡቲም ይኖራሉ። ይሄ መታየት አለበት። Pan Africanism ወይም የ integration agent ናቸው ከተባሉ እነዚህ አርብቶ አደሮች ናቸው agent መሆን የሚችሉት። አንድ ቦታ ቁጭ ያለው ገበሬ ከቦታ ቦታ ተንቀሳቅሰው ከሌሎች ህብረተሰቦች ጋር የሚፈጥረው ውህደት በጣም አነስተኛ ነው። ይሄኛው ግን እየተንቀሳቀሰ ድንበር ዘለል ስለሆነ ውህደቱን በቀላሉ ያመጣል። ስለዚህ Pan Africanism ኡ መሪዎቹ የሚናገሩት ብቻ ሳይሆን እነዚህ በተግባራቸው በምርታቸው ያመጡት ነገር ነው እና ከዚህ ሁሉ ችግር ደግሞ ለማውጣት የመጀመሪያው አርብቶ አደሮቹና periphery ላይ ያሉት ሰዎች የ security apparatus ኡ የ military apparatus ኡ ውስጥ ዋና actor ሆኖ መኖር አለባቸው። የናይጄሪያ example በጣም ቆንጆ example ነው። በብዛት የ military አካል የያዘው አርብቶ አደሩ አካባቢ ነው። አንደኛ resilient ናቸው፣ ችግሮችን ሁሉ ይችላሉ። ከዛ ሰፊ መሬት ምናምን አካባቢም ይዟል። ስለዚህ ይህንን የኢትዮጵያንም ሁኔታ redefine ለማድረግ የዚህ ሴክተር ለሌሎቹም እዚህ periphery ላይ ያሉት ክፍት ሆኖ እነሱም ከፍተኛ role የሚጫወቱበት፣ ያለበለዛ ሁሉ ጊዜ ሌላ ስም ተሰጥቷቸው እንትን ማለታቸው አይቀርም። ምንም አሁን ሁኔታዎቹ ቢቀየሩት። የመጨረሻ የሚለው ቃል የኢኮኖሚ ችግሩን የገደለው ኮንትሮባንድ የሚባለው ነገር ነው። ኮንትሮባንድን redefine ማድረግ አለብን። ምንድን ነው ኮንትሮባንዱ? መሳሪያ ነው? ይሄ ምንድን ነው? ሀሺሽ ነው ወይስ ሰው የሚበላው ምግብና ልብስ ነው ወይም ከብቱና በሬው ነው? የትኛው ነው? በምን መልኩ ነው ኮንትሮባንድ የሚሆነው? Okay፣ ይህን በምልበት ጊዜ ያመረተው ሰው ከብቱ እንዴት ብሎ ነው ኮንትሮባንድ ተብሎ የሚበላው? ገበያ ካለ ኬንያ ጥሩ ከሆነ ለምን ኬንያ አይሸጥም? ገበያ ወዳለበት ቦታ ነው ሰው የሚወስደው፣ ጥሩ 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 ዋጋ ያለበት ቦታ። ይሄ define ከተደረገ፣ redefine ከተደረገና clear በሆነ መልኩ ከተቀመጠ የንግድ ግንኙነቱ በጣም ይሰፋል። ንግዱ ከሰፋ ማለት ደግሞ ህብረተሰቡ ግንኙነቱን በጣም ያጠናክራል። ስለዚህ የ military ጉዳይና የኮንትሮባንድን redefine አድርገን የ economic integration ኑን ሰፋ ማድረጉ ላይ የሶማሌም የኦሮሞም ህብረተሰብ የማይተካ ሚና አላቸው በአፍሪካ ቀንድ ላይ።
በጣም አመሰግናለሁ አብዲ። I think interesting ውይይት ነው ያደረግነው። ምናልባት የሚያስፈልግ ከሆነ አጫጭር የማጠቃለያ ነጥቦች እድል ልስጣችሁ ከጀማል።
አዎ፣ ለመጨረሻ ጊዜ አሁን የምናገረው ቅድም ያልኩትን መድገም አልፈልግም። Actually ግን አሁን የደረሰብንን በተለይ the last 4-5 years ያየነውን ነገር ለወደፊት መቼስ አንጋጭ ብሎ የሚስማሙ ሰዎች ውሸታሞች ናቸው። ሰዎች ይጋጫሉ naturally። ስንጋጭ ግን ምን መፍትሄ አለን፣ እንዴት ነው ይህን ችግር የምንፈታው ብሎ ቀድሞ ማሰብና ስትራቴጂ ማውጣት በጣም ወሳኝነት አለው። ወንድም ስለሆነ፣ ሁሉም ስለተጨቆነ፣ አንዱ አንዱ dominate ለማድረግ ምንም አይነት ሙከራ የታሪክም የሌለው ማህበረሰብ ግጭት ይከሰታል ብለህ የምትገምተው ነገር አይደለም። Normally that's why it was surprise። ለዛ ነው ደግሞ በተለይ አደጋው የከፋ የሆነው። ምክንያቱም in their history ያልተጋደለ ማህበረሰብ ስለነበረ አንዱ አንዱ የማይጠነቀቅበት አቀማመጥም ነበራቸው። 400 ኪሎ ሜትር ትሄድና ወይ ኦሮሞ ውስጥ ወይ ሶማሌ ውስጥ ትጓዝና የኦሮሞ ቤተሰብ ታገኛለህ። ዛሬ የመጣ ሳይሆን hundreds of years እዛ የኖሩ፣ ያንን culture እና ባህል adapt ያደረገ። አንድ ቀን ይሄ ሰውዬ ተነስቶ ይገለኛል ብሎ ቢያስብ ኖሮ ይሄ ሰውዬ እዛ ቦታ አይኖርም። ስለዚህ እኛ ብቻ ሳንሆን ማህበረሰቡ ራሱ እንዲህ አይነት ነገር ይመጣብኛል ብሎ እንዳላሰበ ነው። ስለዚህ አሁን whatever the case ነገሩ ተከስተዋል። እንደዚህ አይነት ችግሮች ተከስተዋል። የተከሰተበት ምክንያት undemocratic repressive የሆነ administration አዲስ አበባ ውስጥ ስለነበረ ነው። ያ ዛሬ ኦሮሞ ሆነ ትላንት ትግራይ ነበረ። ስለዚህ ሌላ ብሔር ስለሆነ ነገሩ ሰላም ይሆናል የሚል ግምት የለኝም። Repressive የሆነ government እስካለን ድረስ ወንድም እና እህት የሚባል ነገር የለውም። ስልጣኑን ለማራዘም እስከፈለገ ድረስ ሌላ ተንኮል ከመስራት ወደ ኋላ አይልም። ስለዚህ bigger picture እኔ የማስበው እቺ ሀገር ዲሞክራቲክ እንድትሆን ትልቅ ስራ መሰራት አለበት። ያለማቋረጥ የህዝብ legitimacy ያለው በህዝብ የተመረጠ መንግስት ሁል ጊዜ እዚህ ሀገር እንዲኖር፣ በተለይ ዲሞክራቲክ እና የፍትህ ተቋማት ጠንካራ የሆኑበት ሀገር እንድትሆን የማድረጉ ስራ ጠንክረን መስራት ይኖርብናል። ሁለተኛ አሁንም ደግሞ አለው ከዚህ ከመሀል አገር መንግስት ጋር እነዚህ peripheral የሆኑ ማህበረሰብ ከተገናኙ ጀምሮ ይደረግ የነበረው ሙከራ በታሪክ የነበራቸውን culture እና administrative mechanism ን የማጥፋት ስራ ነው። ለየት ያለ harm ስላለው፣ ለየት ያለ መጥፎ ጠባይ ስላለው ሳይሆን የግድ ለመግዛት ሲፈልግ ብቸኛው resistance እሱ ስለነበረ ማጥፋት ነው ሆነ። እሱ ደግሞ ሲዳከም ያመጣው ያልጠበቅናቸው ነገሮች እንዲከሰቱ ሆነዋል። ስለዚህ በተቻለ መጠን ያ የተገደለው ነገር ወይም ሊገደል የተሞከረው ነገር መልሶ ወደ ነበረበት ቦታ እና status እንዲመለስ የማድረግ ስራ ነው። Orderly በሆነ ማለት መንገድ ማለት ነው። የተዘበራረቀ እያንዳንዱ በየቦታው አንድ አባገዳ ወይም ኡጋዝ እየሰየመ ሳይሆን orderly ግለሰቦችን ሳይሆን mechanism ኡ ወደ ነበረበት ቦታ እንዲመለስ የማድረግ ስራ ነው። ይሄ ነው እንግዲህ እኔ ጋር የመጨረሻ ሀሳብ።
በጣም አመሰግናለሁ ጀማል። ጀዋር።
ብዙም በዛ ላይ የሚጨመር የለም። ጠበቅ ለማድረግ የችግሮች ሁሉ መንስኤ ይቺ ከተማ ነች። እዚህ ከተማ ላይ አምባገነናዊ ስርዓት መኖሩ፣ አምባገነናዊ ስርዓት ደግሞ የህዝቦችን ትስስር ማላላት እንጂ ማጠናከር አይወድም። የህዝቦች ኢኮኖሚ እንዲዳከም እና በመንግስት ላይ dependent እንዲሆኑ የሚፈልገው እና ይሄ transition እንዳይጨናገፍ፣ ወደ ኋላም እንዳይመለስ፣ ወደ ግጭትም እንዳይሄድ ማድረግ። ሁለተኛው በጥናት በእውቀት ላይ የተመሰረተ የኢኮኖሚ እድገትና economic integration ያስፈልጋል። ከእንትኖች መውጣት አለብን። ይሄ conflict resolution ሁሌም ችግር ከተፈጠረ በኋላ ችግር ለመፍታት ለማስታረቅ ምናምን ከመሮጥ ችግር እንዳይፈጠር፣ ግጭት እንዳይፈጠር Permanent በሆነ mechanism፣ institutional mechanism ያስፈልጋል። ከዛ ውስጥ አንዱ ትልቁ of course የፖለቲካ system ኣችንን ማረጋጋት፣ የፌዴራል system ኡ functional እንዲሆን ማድረግ። Functional ስንል ክልሎች ራሳቸውን ያስተዳድሩ፣ በፌዴራል ደረጃ ተገቢውን እና የሚመጥናቸውን ስልጣንና ተሳትፎ ይኑራቸው፣ የጎንዮሽ ትስስራቸው ደግሞ እንዲጠነክር በማድረግ መሄዱ አስፈላጊ ነው። ለሶማሌና ለኦሮሞ ምሁራን ከፍተኛ የእውቀት ማመንጨት ስራ መሰራት አለበት። ለረጅም ጊዜ we took it for granted ያለው በቃ ቅድም እንዳለው ኦሮሞ እንደፈለገው ሶማሌ ውስጥ ይኖራል፣ ሶማሌው እንደፈለገው ኦሮሞ ውስጥ ይኖራል። እንደ threat ራሱን ስላላየ እንዴት እናጠናክረው፣ system እንዴት እናስይዘው፣ ግንኙነቱ systematic እንዴት እናድርገው የሚለው ላይ በደንብ አልተሰራም። እሱ ላይ እየሰሩ መሄድ ነው። እስካሁን እንግዲህ የተሰራው ነገር ምንም አይል። በሚቀጥሉት ወራት ደግሞ የበለጠ መስራት አስፈላጊ ነው።
በጣም አመሰግናለሁ ተሳታፊዎቼ። ተመልካቾቻችን፣ ጋዲሳ ባዶሪ ፕሮግራም ዛሬ እዚሁ ላይ ያበቃል። ስለተመለከታችሁ እናመሰግናለን። ካሜራ ባለሙያችንም እናመሰግናለን። መልካም ጊዜ።
Afar bali ankai Oromo ke Afar, Somali nanun kitto.
Lafti Kuushiitti kan gaafa Afrikaa haa jabeeffannu hunda teenya takka. Obboleeyyan dhiigaa bifti teenya takka. Wali loluu tasuma, wali loluu gonkumaa, wali lolee takka. Wali loluu inuma, wali loluu gonkumaa, wali lolee takka.
Oromoo aadaa lashakush, Somaalee aadaa umai, Somaalee aadaa lashakush, Oromoo aadaa umai.
Annagu Kushetik, annagu Kushetik, nuti Kushetik, nuti Kushetik. We are Cushitic, we are Cushitic. Nahnu Kushiyin, nahnu Kushiyin.
Yeah, we live together forever. We are not separated by other. We are not enemy to each other. We are sister and brother, man. Tell them, sing Bona. Yeah.
Hadiyya kan baataaf Sidaama, ilmaan Kush ta'uu keen Sidaama, Qimaanti Shinaashaa wiifaa ga'u, dhaamsii obbolummaa isin haa ga'u. Qaroomni gurraacha Kush kan keenya, ittiin boonna addunyaaf fakkeenya, uumaa fi uumamaan wal taata, beekumsi addunyaaf furmaata, qaroomni addunyaaf furmaata. Lafti Kuushiitti kan gaafa Afrikaa haa jabeeffannu hunda keenya takka. Obboleeyyan dhiigaa bifti teenya takka. Wali loluu tasuma, wali loluu gonkumaa, wali lolee takka. Wali loluu inuma, wali loluu gonkumaa, wali lolee takka.
Oromo people are Cushitic, not enemy for Somali. Somali people are Cushitic, not enemy for Oromo.
We are Cushitic, we are Cushitic. Nuti Cushitic, nuti Cushitic. Anagu Cushitic, anagu Cushitic. Nahnu Kushiyin, nahnu Kushiyin.
Yeah, we live together forever. We are not separated by other. We are not enemy to each other. We are sister and brother, man. Tell them, sing Bona. Yeah.
Geediinoo qabsoo fi alaabaa hundeen keenya takka jalqaba turshiira nu jidduu tataame har'aatti beekamee qotaame akkaan hundinne jarri baada ittiin habullu sirna gaada ati kan akka wal qabaanne ajaarra nu utuu bandaakne ajaarra nu utuu.
Diigne.
Lafti Kuushiitti kan gaafa Afrikaa. Haa jabeeffannu hunda keenya takka.
Obboleeyyan dhiigaa bifti teenya takka.
Wali loluu Wali loluu Wali lolee takka.
Tasuma. Gonkumaa.
Wali loluu Wali loluu Wali lolee takka.
Inuma. Gonkumaa. Oromoon hortee Kuushite, Somaleedhaaf diinaa miti. Somaleen hortee Kuushite, Oromoodhaaf diinaa miti.
Nuti Kushatik, nuti Kushatik, anagu Kushatik, anagu Kushatik. We are Kushatik, we are Kushatik. Nahnu Kushiyin, nahnu Kushiyin.
Yeah, we live together forever. We are not separated by other. We are not enemy to each other. We are sister and brother, man. Tell them, sing Bona. Yeah.
Hadiyya kan baataaf Sidaama, ilmaan Kush ta'uu keen Sidaama. Qimaanti Shinaashaa wiifaa ga'u, dhaamsii obbolummaa isin haa ga'u. Qaroomni gurraacha Kush kan keenya, ittiin boonna addunyaaf fakkeenya. Uumaa fi uumamaan wal taata, beekumsi addunyaaf furmaata. Qaroomni addunyaaf furmaata.